እኔ ግን ደግምልሃለሁ፣ ሌላ ደግሞ
ያመነ የተጠመቀ ይድናል። አንድ ጥቅስ ነኝ። ሰው ከውሃና ከመንፈስ በስተቀር ያላመነ ግን ይፈረድበታል።
ያላመነ ግን
እውነት ነው፣ እስማማለሁ።
በቃ አሁንም እየጠየቅኩ ያለሁት
ሰው ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔርን መንግስት አያይም።
ሰው ወዳጅ
ከዚህ በላይ ምን ማስረጃ ትፈልጋለህ?
አዎ እኮ ውሃ ማለት ምን ማለት ነው? እሺ ይኸው እድል እሰጥሃለሁ። ደግሜ እዛ ላይ መደበቅ ከፈለክ እድል እሰጥሃለሁ።
እሺ አስረዳኝ። ውሃ እስቲ አንተ አይ no አልደበቅም።
እኔ አይሰለቸኝም። ውሃ ማለት ምን ማለት ነው?
አንተ አስረዳኝ። አንተ አስረዳኝ። ውሃ ማለት ምን ማለት ነው?
ውሃ ማለት ምን ማለት ነው? እኔ አላስረዳም። የአንተን እምነት እኔ አላስረዳም።
አንተን አስረዳኝ።
ውሃ ማለት ምን ማለት ነው?
ኧረ እኔማ ከኔ እቺ ስትራቴጂ ከኔ ሰምተህ ከዛ ስህተት ፈልገህ ልታብራራ ያንተን ትምህርት አስተምረኝ።
ወዳጅ አይዞህ brother፣ ውሃ ማለት ምን ማለት ነው?
ያንተን ኧረ አይዞህ አንተን ልጠይቅህ ይሄ ጥቅስ ትርጓሜውን ንገረኝ።
ውሃ ማለት ምን ማለት ነው brother?
አንተ አልመልስም እኔ፣ አንተ ንገረኝ።
መልስ የለኝም ካልከኝ አብራራልሃለሁ። የቤተ ክርስቲያንን ማስረጃ ጠቅሼ አብራራልሃለሁ።
መልሱማ ቅድም መልሼልሃለሁ። ቅድም መልሼ እነዚህን ሁለት ጥቅሶች ነገረ ውሃን ያነሳሉ።
ውሃ ምንድን ነው?
ንገረኝ። ውሃ አንተ ንገረኝ።
ውሃ ምንድን ነው ወዳጄ? መልስ ካለ ከሌለ ግን ያው ደክመዋል ማለት ነው።
አንተ ንገረኝ። ለአንተ ውሃ ምንድን ነው? ኧረ እኔ እንዴት ብሎ ነው የሚደክመኝ?
ውሃ ማለት ምን ማለት ነው ወዳጄ? ቀድሜ የጠየቅኩ ውሃ ማለት ምን ማለት ነው?
አንተ ምን ሆነሃል? አንተ ሳትፈጠር የነበረች ቤተክርስቲያንን ለመተቸት የተቀመጥክ ሰው ላይ እንዴት ይደክመኛል?
ውሃ ማለት Brother አሁን ማለቃቀሱን ተወው ወዳጄ።
እንዴት ይደክመኛል?
ውሃ ማለት ምን ማለት ነው?
ኧረ ትላንት መጥተህ ትላንት እኮ ነው መጽሐፍ ቅዱስ የገባህ። ተው እንጂ ተው።
አይዞ brother፣ ይህ ፉከራ የትም አያስኬድህም።
ትላንት የተፈጠረ ሃይማኖት ይዘህ ትላንት ሃይማኖት ትላንት የተፈጠረ ሃይማኖት ይዘህ እንዴት 3000 ዓመት የነበረችን ተቋም
ውሃ ማለት ምን ማለት ነው brother? እሺ ደግመህ ተሳስተህ ማለት ነው። ተሳስተህ ሁለተኛ የወንጌል አማኞች ቤት ገብተህ በውሃ ነው ዳግም የተወለድኩት እንዳትል። አየህ፣ ውሃ ዳግም በመወለጃ መንገድ አይዞ ወዳጅ አይዞ፣ እኔ በመረጃ አወራሃለሁ።
አንተ የአንተን እምነት ንገረኝ። የአንተ ውሃ ምን ማለት ነው? ለአንተ
ውሃ ማለት ቤተ ክርስቲያንን ጠቅሼ ማለት ነው። አባቶች ተረጎሙ በምትለው በራስ ቤተ ክርስቲያን ውሃ ማለት ኢየሱስ እንደሆነ አሳያለሁ። አንተ ግን የለህም መልስ brother። አይዞ ሌላ ጊዜ እንደዚህ እንዳትል። እሺ ዳግም ተወልጃለሁ አለን። ይሄ ሰውዬ ሰማ ነው። ዛሬ ብትሞት መንግስተ ሰማያትን ትወርሳለህ?
የአንተ አስረዳኛ። አንተ ውሃ ማለት ኢየሱስ ክርስቶስ ነው አልከኝ።
የለም በቃ brother አለፍኩ።
አሳምነኛ። እሱ አሳምነኛ።
በቃ Brother የለም የለም።
ለምን ስለፈራህ እኮ ነው። የት ነው ያመጣኸው እሱን? ውሃ ማለት ኢየሱስ ክርስቶስ ነው የሚለውን ከየት አመጣኸው?
አይዞ አይዞ brother፣ የራስ ቤተ ክርስቲያን ውሃን ኢየሱስ ብላ ፈተዋለች፣ ወልድ ብላ ፈተዋለች።
የት ጋር የት
በቤተ ክርስቲያን አንድምታዋ ላይ
የት አምጣ መጽሐፉ። የት
ይሄ ወንጌል ቅዱስ ማምጣት እችላለሁ brother፣ ግድ የለም ታፍርበታለህ።
የት አምጣ አምጣ። አንተ ኧረ አንተ ነው የምታፍረው እንዴ?
እሺ አላለችም በለኝ፣ አላለችም በለኝ፣
ለምን አምጣ።
አላለችም በለኝና ላሳየህ፣ ችግር የለም።
ማየገቦ ብለን እናምናለን። ይኸውልህ ላስረዳ። ማየገቦ እሷን ነው የምታነሳት። ከጎኑ የፈሰሰ ውሃ
አላለችም ብለህ በቃ ካመንክማ በቃ ማስረጃ አትጠይቀኝም እኮ በቃ አለፍኩ ወዳጄ።
ውሃ ማለት ነገር
ካለ አንተ ግን ለጠየቅኩ ጥያቄ አንድ ማስረጃ የለህም። በቃ ይሄን ነው የማልፍህ brother። አይዞህ አይዞህ ወዳጄ፣ መበርታት ነው አሁን ዘንድሮ brother፣ መበርታት ነው ያለብህ። አለፍ ነው ወደሚቀጥለው ጥያቄ።
እንዴት አድርገው እንዳሳቷችሁ ግን
ዛሬ ብትሞት የምትወርሰው ርስት አለ ወይ?
አለኝ። እንዴ የመጀመሪያውን ሳታስፈጽመኝ ለምን ወደ ሁለተኛ ርዕስ ትከተኛለህ?
ቤተክርስቲያን እንደሱ አታስተምርም። ቤተክርስቲያን እንደሱ አታስተምርም።
አይ መጀመሪያውን ሳታስፈጽመኝ ለምን ወደዚህ መጣ? ለምን ሸፋፍነህ ትሄዳለህ?
ቤተክርስቲያንህ እንደዚህ አታስተምርም ወዳጄ።
ያንተ አስተምሮ እንከን ስላለው ያንተን ሳትገልጽ በጥያቄ አለፍክ ማለት ነው።
ቤተክርስቲያንህ እንደዚህ አታስተምርም ወንድም አለ።
ምን አይነት እርድና ነው ይሄ? ምን አይነት አስተምህሮ ነው? ማን ያስተማረ?
መበርታት ነው ያለብህ ወዳጄ።
ማን ያስተማረ? የውሃን ነገር ጨርስልኛ።
መበርታት ነው ያለብህ brother። መበርታት ነው ያለብህ ወዳጄ።
የውሃን ነገር ጨርስልኝ። ይኸው እኮ እያናገርኩ እኮ ነው። የውሃን ነገር ጨርስልኛ።
መበርታት ነው ያለብህ።
ሁለተኛ ጥያቄ ለምን ታመጣለህ?
ውሃማ አላስኬደህም እኮ ወዳጄ።
የውሃን ነገር ጨርስልኝ፣ ጨርስልኛ። ያንተን አስተምህሮ
ውሃ እኮ አላስኬደህም።
ጥምቀትን ስትቃወሙት በምን መረጃ ነው?
Okay አላስኬደህም። ተደርበህ አታውራ ከጠየቅ brother።
እሺ ይኸው ላዳምጥ ነው።
የውሃ ጉዳይ ላታነሳው ማስረጃ ስትጠየቅ የለህም ማስረጃ።
ቀጥል።
ስለዚህ አለፍኩ brother። በሁለተኛ ሰው በጥምቀት ነው ዳግም የተወለደው እንዳትል፣ አንድም የመጽሐፍ ቅዱስ ጥቅስ ሰው በጥምቀት ዳግም ይወለዳል የሚል የመጽሐፍ ቅዱስ ማስረጃ የለም። ሰው ዳግም የሚወለደው በሚያምነው በእግዚአብሔር ልጅ በክርስቶስ ኢየሱስ ላይ ባለው ትምክት ነው። ከዚህ ውጪ ሰው በመጠመቅ ዳግም አይወለድም። የእግዚአብሔር ልጅ የሚኮነው ሰው በእምነት ነው። አለቀ። ይህንን በማስረጃ ላሳይ። አዎ እዚሁ የጠቀስከው ክፍል ላይ ከፈለክ ላሳይ። ዮሐንስ ወንጌል ምዕራፍ 3። Okay፣ ዮሐንስ ወንጌል ምዕራፍ 3 ኒቆዲሞስ መጨረሻ ላይ የጠየቀው ጥያቄ አለ። ወሳኝ ጥያቄ፣ በደንብ እናስተውል። ምን ብሎ ነው የጠየቀው? ኒቆዲሞስም መልሶ፣ አድምጥ፣ መልሶ እንዲህ አለው፣ መልሶ እንደዚህ በደንብ ስማኝ። ይህ እንዴት ሊሆን ይችላል አለው። አየህ፣ ቅድም ደጋግሜ የጠየቅኩህን ጥያቄ ነው የጠየቀው። እንዴት ነው ሰው በውሃ ዳግም ሊወለድ የሚችለው? አንተ እንደምትለው በጥምቀት ነው? ሰው በመንፈስ ዳግም የሚወለደው በመንፈስ እንዴት ነው? ውሃ ውስጥ በመነከር ነው? በተጸለየ ውሃ ውስጥ በማለፍ ነው? አይደለም፣ አይደለም። ኒቆዲሞስ ይህን ጥያቄ ጠይቆታል። ቁጥር 9 ላይ ስለምትዘሉት ነው ወዳጄ። ይህን ጥያቄ እኔ የጠየቅኩህን ጥያቄ ኒቆዲሞስ ኢየሱስን ጠይቆታል። የክርስቶስ ኢየሱስ መልስ ምን ነበረ ነው ጥያቄው። መልሱ አየህ፣ ምን ነበረ? የጌታ መልስ ምን ነበረ? ይኸው ላሳይ። ሰው በእምነት ዳግም እንደሚወለድ ላሳይ። የኢየሱስ መልስ ነው። ቁጥር 15 ላይ እንደዚህ ይላል። እግዚአብሔር ይባረክ። ሙሴ በምድረ በዳ፣ እደግመዋለሁ፣ ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ፣ በማን? በክርስቶስ ኢየሱስ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል ይላል። በማን? በክርስቶስ ኢየሱስ የሚያምን ሁሉ። እምነት አየህ፣ ምን እምነት? ሰው ዳግም የሚወለደው በክርስቶስ ኢየሱስ አዲስ ሰው የሚሆነው እንዴት ነው? ኢየሱስ ክርስቶስን በማመን የዘላለም ሕይወት የሚያገኘው ውሃ ውስጥ በማለፉ ነው አይደለም brother።
ከፍ ብለህ ለምን አታነበውም? ከፍ ብለህ ከፍ ለምን አንተ የምትፈልገውን ብቻ ትጠቅሳለህ? ከአንድ ጀምረህ እስቲ አስተምረን።
አይዞ ወዳጄ፣ አይዞ brother።
አንተ ወንድ ከሆንክ ከአንድ ጀምረህ እስቲ ንገረን።
አሁን አንተ mute ማድረግ ነው ያለብህ brother።
ከአንድ ጀምረህ ንገረን።
Brother ወዳጄ አይዞ brother፣ አይዞ ወዳጄ፣ አይዞ brother፣ አይዞ።
ለምን ሰውን ታሳስታለህ? እሱ ስለ ስቅለት ነው የተናገረው። ስለ ጥምቀት የሚለውን ለምን ረሳኸው? 9:5 ላይ ዮሐንስ 3:5 ንገረን። ምንድን ነው የሚለው ዮሐንስ 3:5? ይኸው መጽሐፉ እጄ ላይ ነው።
Mute ታደርጋለህ ወዳጄ። Brother እድል ሰጥቼ እኮ የለም እኮ አሁን mute ነው ማድረግ ያለብህ brother።
ንገረን። አንተ የሚፈልገውን ብቻ ለምን ትናገራለህ?
ኢየሱስ ሲነሳ እንደሚያምህ አውቃለሁ፣ እንደሚረብሽህ አውቃለሁ። ግን ቻል፣ አዳኙ ኢየሱስ ነው። ትውልድ ይስማ። የምንድነው ስለኛ በሞተው በመስቀል ላይ ዋጋ በከፈለው በክርስቶስ ኢየሱስ በተሰራ በመባል አዳኝ የለም brother። የዳንበትን ሚስጥር የምንገልጥበት ያ ነው እንጂ ኢየሱስ ክርስቶስ ነው የመዳኔ ሚስጥር። ከሞት የማምለጤ ሚስጥር ኢየሱስ ነው brother። ይሄው ቃሉ ነው የሚናገረው። ቁጥር 16 እንደዚህ ይላል፣ በእርሱ የሚያምን ሁሉ፣ ሃሌሉያ። በማን? በክርስቶስ ኢየሱስ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል። ተወድጃለሁ። ልጁ ለእኔ ዋጋ እስኪከፍል ድረስ አምላክ ወዶኛል። ከዚህ የተነሳ በእርሱ በማመን የዘላለም ሕይወት አገኛለሁ አለኝ። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከው የሚልና ይኸው መደምደሚያውን ስማ። ይሄ ሁሉ ጥያቄ ቁጥር 9 ላይ ለጠየቁ ጥያቄ ነው መልሱ። በእርሱ በማን? በክርስቶስ ኢየሱስ። በውሃ ይላል በጭራሽ። በማን? በእርሱ። እርሱ የተባለው ማን ነው? ስለ እኔና ስለ አንተ በመስቀል ላይ እርቃኑን ዋጋ የከፈለ አምላክ ሆኖ ሳለ ስለ እኔና ስለ አንተ መዋረድን የመረጠ ኢየሱስ። በእርሱ በሚያምን አይፈረድበትም፣ አይፈረድበትም። በእርሱ በሚያምን አይፈረድበትም። ይሄው ነው brother። ውሃ የተባለው ያልከው ቤተክርስቲያን ኢየሱስ ብላ ነግረሃለች። እሱን እንኳን አልሰማ ብትል ይሄው ቃሉ በክርስቶስ ኢየሱስ የሚያምን የተባለው ኢየሱስ ስለመሆኑ በግልጽ ይናገራል። ወዳጄ ከውሃ ከጥምቀት ወንጌል ውጣና ወደ ክርስቶስ ኢየሱስ ወደ እውነተኛው የጸጋ ወንጌል ግባ brother።
አንተ ኢየሱስን ትናንትና አውቀህ ተወሽ።
ህይወት የሚሆነ እሱ ነው ወንድም አለ። እሺ አለፍ ነው። ዛሬ በሞት የዘላለም ህይወት አለኝ ብለሃል። እርግጠኛ ነህ? በኦርቶዶክስ ትምህርት ዛሬ ብትሞቱ የዘላለም ህይወት አላችሁ ብላ ተናግራለች፣ ታስተምራለች።
አሁን ከመጣህበት ርዕስ ጀምሮ ወይ ሳታስተምረኝ ወይ ሳታስተምረኝ ወይ እውነት ሳትነግረኝ ሌላ ውሸት ልትነግረኝ አይ አይ ምንም ማለቅ እንደ አንተ ነህ እንጂ ያለቀስክ እኮ እንጂ።
እኛ አባት ስህተት ናቸው ብለሃል። ቀጥል ቀጥል brother፣ ቀጥል brother። አሁን ማለቃቀስ አይደለም brother። አሁን ጠየቅኩ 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 brother። ዛሬ ብትሞት የዘላለም ህይወት አለኝ ብለሃል። ውሸትህን ነው። ቤተክርስቲያን እንደዚህ አታስተምርህም።
ሁልጊዜ የምታነሷት ጥያቄ ነች እቺ።
ዛሬ ብሞት የዘላለም ህይወት አለኝ ብለሃል። እርግጠኛ ነህ?
እምነት ያለ ስራ የሞተች ነች ይላል ያዕቆብ የጌታ ወንድም።
እሺ ከዛስ?
እሺ።
የጌታ ወንድም
ስለዚህ
ነፍስ የተለየው ስጋ ሟቲ እንደሆነ እንዲሁም እምነት የተለያት ስጋ ምንድነው? እምነት የተለየው ስራ የተለየው እምነት የሞተ ነው ይላል። ስለዚህ አሁን ለዚህ መልሴ ምን መሰለህ? ምንም አላብራራልህም። ዮሐንስ ወንጌል
አብራሩ አብራሩ። ስለዚህ
ማቴዎስ ወንጌል ምዕራፍ 25 ቁጥር 1 ግባና እይ።
ና ና ና አብራሩ፣ አትደበቅ brother። ስለዚህ ማብራራት ያስፈልጋል።
ለምን ማቴዎስ ወንጌል ምንም እኮ እየተማማርን እኮ አይደል።
ምን መደበቅ አያስፈልግም።
እኔ ልማር ነበር የመጣሁት፣ ግን አንተ አንተ ግን ጨለማ ጨለማውን ነው የምትወስደኝ።
Brother ስለዚህ ዛሬ ብትሞት የዘላለም ሕይወት አለ ወይስ የለም?
የኛ የነገረ ድህነትን አስተምሮ ልንገርህ፣ ድነናል፣ እየዳንን ነው፣ እንድናለን።
አለ። ታስተምረኛለህ። አለህ ወይስ የለም brother?
የኔ መልስ ነው። እንዳንተ ቅድም ስጠይቅ እኮ አልመለስክልኝ። የኔ መልስ ልንገርህ፣
የዘላለም ሕይወት አለህ ወይስ የለም brother?
ድነናል፣ እየዳንን ነው፣ እንድናለን።
አየህ፣ የፈለግከውን በል። ዛሬ ብትሞት ወራሽ ነህ ወይ?
እንዴ ቅዱስ ዮሐንስ እኮ ራሱ በመልእክቱ እኮ ገና አልተገለጠም ይላል የእኛን ነገር። አንተ ትናንት መተህ እንዴት ነው በድፍረት የምትናገረው?
እኮ ስለዚህ ወራሽ አይደለሁም በለኝ ወይ ነኝ በል Brother።
እንደው ኧረ ተው ተው፣ ልቦና ይስጥ፣ ተው ልቦና ይስጥ።
ስለዚህ ወራሽ ነህ ወይ ወዳጄ? ወራሽ ነህ ወይ? አይዞ brother፣ አይዞ። እኛ ልቦና ሰጥቶናል።
እሺ ቀጥል።
አየህ፣ እኛ ልቦና ሰጥቶናል። የእግዚአብሔር ልጅ ለእኛ ዋጋ እንደከፈለ እናምናለን። ከዚህ የተነሳ የዘላለም ሕይወት አለን brother፣ እኛ በክርስቶስ ኢየሱስ ስለምናምን። አየህ፣ አሁን ችግሩ ለማስመሰል ወንጌል እንደተቀበለና እንዳመነ ሰው ለማስመሰል ስለምትሞክሩ ነው። አየህ፣ እኛ አባት የተናገሩት ንግግር አንተን አይመለከትም። እኛ አባት ትክክለኛ ኦርቶዶክስ ናቸው። ምን አሉ? ወራሽ ነን አሉ። አየህ፣ መጽሐፍ ቅዱስን የሚያነብ ኦርቶዶክስ እንዲህ ነው የሚናገረው። ምን ብሎ? ወራሽ ነኝ ይላል። ዛሬ ብሞት የእግዚአብሔር የሆነውን ነገር የምወርስ ልጅ የሆንኩ ማለት ነው። በመስቀል በተሰራ ስራ የዳነ ትውልድ ማለት ነው። Brother, we are Christian ወዳጄ፣ ያላመንክበትን ህይወት እየኖርክ ዘመንን አትጨርስ። ወንጌል ሳይገባ እንደገባው ሰው act አታርግ። አንተ የእግዚአብሔር ልጅ አይደለህም። ዳግም አልተወለድክም። ዛሬ ብትሞት የት እንደምትሄድ አታውቅም። መስቀል ምናልባት አንገት ላይ አንጠልጥለህ ሊሆን ይችላል። የመስቀሉ ሚስጥር ግን አልገባህም ወንድም አለ። ይህንን ስነግርህ በፍጹም ፍቅር በፍጹም ትህትና ነው። ልትወርድ ትችላለህ brother። በፍጹም ፍቅር በፍጹም ትህትና ነው የምነግርህ። እንደገባው ወንጌል እንደገባው ሰው ግን እየኖራችሁ ዘመናችሁን አትጨርሱ። አየህ፣ እንደ ቅድም ስትገባ አልከን፣ አዎ እኔ እኮ ዳግም ተወልጃለሁ አልክ። ውሸት። ዳግም ተወልጃለሁ፣ ዛሬ እኔ የእግዚአብሔር መንግስት ወራሽ ነኝ የሚል አንድ ኦርቶዶክሳዊ ካለ ይግባ። አንድ ማለት ነው ለምልክት የሚሆን እኔ ዳግም ተወልጃለሁ የሚል ኦርቶዶክሳዊ brother፣ ከንግግር ባለፈ ወንጌል በህይወት ላይ ለውጥ ካላመጣ ምንም ጥቅም የለውም። ወንጌል ያስፈልጋችኋል ወገኖቼ። ክርስቲያን ነኝ ማለት ክር ማሰር ከዘላለም ሞት አያድንም። ውሃ ውስጥ መግባት ከዘላለም ሞት አያድንም። ከዘላለም ሞት የመዳኛ ብቸኛ ሚስጥሩ ስለኔና ስለእናንተ በመስቀል ላይ የሞተው ቅዱስ የሆነው የእግዚአብሔር ልጅ ኢየሱስ ክርስቶስን በማመን ብቻ ነው። ያለሱ ህይወት የለም brothers፣ ያለሱ ህይወት የለም፣ ያለሱ ህይወት የለም። እና ወደ እግዚአብሔር እውነት እንድትመጡ እናበረታታችኋለን። ጸጋ ይብዛላችሁ። እሺ ወንድሞች ተቀበሉት። እሺ ዳግሻ ይመቻል። እሺ ዳጊ ስራ ነው የሚሆነው። ብሩኬ
ይመቸኛል። ኤርሚ የለም እንዴ?
ተቀበለው።
ሰማኝ።
ሌሊት ነው የሚሆነው፣ ወንድምነት ጋር እየመሸ ነው የሚሆነው።
እሱ ጋር መሽቷል አይደለ? እሺ።
በጣም መሽቷል እነሱ ጋር።
ነህሚያ ገብቶ ነበር ወጣ። በቃ ሌላ ሰው እስኪ።
እስኪ ሌላ ሰው አስገቡ guys። ሌላ ኦርቶዶክሳዊ ነኝ የሚል እኔ ኦርቶዶክሳዊ ካለ መግባት ይችላል።
ገብተናል። ማቲያስ ሰላም ነህ? እንዴት ነህ?
እንዴት ነህ? ሰላም ናችሁ?
እግዚአብሔር ይመስገን። ከየት ቤተ እምነት ነው?
ከኦርቶዶክስ።
እሺ፣ መኪናዋ ትንሽ ድምፅዋ ረብሻለች።
ማጥፋት ትችላለህ ወይ ሌላ ቦታ?
አጥፍቻለሁ፣ አጥፍቻለሁ። ይኸው።
እሺ ወንድማችን፣ thank you, thank you።
እሺ፣ አንድ አሁን ከምትለው ከነበረው
እሺ ቆይ ቆይ አንዴ ወንድማችን፣ እዚህ ቤት የገባ ነው ይኸውልህ፣ አንድ ቪዲዮ እያየን ነበረ አብረን አይተዋል። አብረህን አባ ገብርኤል አይተዋል።
አይቼዋለሁ።
ጥሩ ወንጌል እየሰበኩ ነበረ። ትክክል አላረጉም? እንዴት ነው?
አዎ፣ ማለት አሁን በሁለት መንገድ ነው የሚታየው። አለመተንተናቸው ሊሆን ይችላል፣ ወይም ደግሞ አለመተርጎማቸው ሊሆን ይችላል። በሊቃውንት የሚታይበት መንገድ በአጭሩ አሁን እናንተን በምትናገሩት ያላችሁት መንገድ ከታየ ስህተት ሊሆን ይችላል። እሳቸው ደግሞ ማብራሪያ ባለፈው ራሱ ከተናገሩ በኋላ በሰጡት ማብራሪያ መሰረት ስለ ቤዛ በተናገሩት ነገር በኋላ ላይ ማብራሪያ ሰጥተዋል። አሁን
የአሁኑን ነገር ወንድማችን አሁን ያየው ቪዲዮ ላይ እሱ ላይ እንድናወራ ነው ጥያቄዎች ስላሉኝ ማለት ነው።
አትቸኩላ። ዳጊ ምን መሰለህ፣ አትቸኩል ወይ አስወጣኝ እንጂ ከቸኮልክማ እንዴት አድርጌ ማለት አልሄድኩም እኮ።
ወደኋላ ከሄድክ ይቅርታ ዛሬ ላይ ካወራ አልክ እኮ ስለ ቤዛነቱ እያወራህ ነው ወንድማችን።
አልሄድኩም እኮ። አይ አልሄድኩም። አልሄድኩም።
አዳምጣ።
አይ አልሄድኩም። እኔ ስለ ቤዛ አላወራሁም። እንደ ባለፈው ከተነተኑት ልክ ሊሆን ይችላል። ካልተነተኑት ግን በእኛ እናንተ በምትናገሩት መንገድ ስለሆነ የሚታየው ልክ አይደለም እያልኩ ነው። እኔ ባለፈው ምሳሌ አነሳሁ እንጂ ለቤዛ የቤዛን ጉዳይ አላነሳሁም። ግድ የለም።
ጥሩ እሺ። በአሁኑ ልክ ያልሆነው ነገር ምንድን ነው? ያለፈውን already ሁላችንም እናውቀዋለን።
ይኸውልህ መዳንን አሁን
በአሁኑ ልክ ያልሆነ ነገር ምን አገኘ?
አሁን መዳንን እኔ ዛሬ መንግስተ ሰማያት ነው የምገባው በሚለው፣ ዛሬ ድኛለሁ በሚለው ክርስቶስን በመጥራት ወይም ደግሞ ክርስቶስን ተቀብያለሁ በማለት አንድንም ብለን እናስባለን። ቅድም ልጁም አሁን ቅድም ገብቶ የነበረው ሲናገር ነበረ። ድነናል፣ እየዳንን ነው፣ እንድናለን።
ቆይ አልገባህም። እሳቸው ከተናገሩት ላይ ነው ያለው። ልጁ ከተናገረው ላይ ሳይሆን እሳቸው ሮሜ ላይ ተናግረው ነበር አይደለ? ሮሜ ላይ ያለ ሀሳብ ምን ተናገሩ? ሮሜ 8 ላይ የሆነ ሀሳብ ተናግረዋል። እሳቸው ከተናገሩት ላይ ተነስተን ወደ ሌሎች ሀሳቦች እንሄዳለን። ምን ተናገሩ? ሰምቼ ካልሰማ ችግር የለውም።
ስለ ድህነት ነው አይደል ያወሩት?
አይ አይደለም፣ ልክ ነህ። ሀሳቡ እንደዛ ነው፣ ግን ቀጥታ ስለ ድነት አይደለም ያወሩት። ሀሳቡ እንደዛ ነው፣ ስለ ነገረ ድነት ነው። ልክ ነህ። ግን
ስለ ነገረ ድህነት ስላወሩ ስለ ነገረ ድህነት እኛ
ምን አወሩ እስኪ ንገረኝ። ስለ ነገረ ድነት ምን አወሩ እስኪ ንገረኝ።
እንደገና ቃል በቃል እንድነግርህ እንደገና መስማት እንችላለን።
ትዝ የሚልህን፣ አይ ችግር የለውም። ይሄ እኮ ፖሊስ ጣቢያ አይደለም። ትዝ የሚልህን ነገር ንገረኝ፣ እንድንወያይ እኮ ብዬ ነው።
ገብቶኛል። ስለ ነገረ ድህነት ሲያወሩ ድነናል ብለዋል አይደለ? እሳቸው ዛሬ እኛ ሁላችንም ማለት በክርስቶስ ካመንን በቃ መንግስተ ሰማያት
It's okay። አይ በደንብ አልሰማህም ማለት ነው። ቆይ በደንብ አልሰማሁም። ሀሳቡ ይኸውልህ፣ ሀሳቡን ላስታውስህ፣ ምናልባት አስታውስህ እንትን የተናገሩት እሳቸው የተናገሩት ሮሜ 8 ላይ ያለ ሀሳብ ነው። ልጆች ስንሆን ወራሾች ደግሞ ነን ማለት የእግዚአብሔር ወራሾች ነን የሚለውን ሀሳብ አንስተው እየተናገሩ ነበረ። ይህን መናገራቸው ምንድን ነው ጥፋቱ?
ይኸውልህ አሁን እኮ እያልኩ ያለሁት እኔም ዳጊ ጥፋት የሚሆነው ካልተረጎሙት ነው እንጂ ሲተረጎም ጥፋት ሊሆን አይችልም እያልኩ ነው። ነገረ ድህነትን ሊቃውንት እኛ ጋር በመተርጎም ደረጃ ሲታይ የራሳችን የሆነ የነገረ ድህነት ትምህርት አለን። በቀጥተኛ የሆነ ቃል ሲነገር ግን ስህተት የለውም፣ ምንም ስህተት የለውም።
እስኪ ባለመተርጎማቸው ጥፋት የሆነውን ሀሳብ ንገረን እስኪ።
አሁን ነገረ ድህነትን አሁን እኮ ዳኒ ቅድም ሲል የነበረው ምንድን ነው? ዛሬ ድነሃል ወይ ብሎ ይጠይቀኛል።
ዳኒን ተወው፣ የቅድሙን ተወያይተው እሳቸው ከተናገሩት
አይ ቆይ አይደለም፣ ምሳሌ ነው። አይ ይኸውልህ ካልተናገርኩኝ እኮ ልነግርህ እኮ ነው። አሁን ዳኒ ድነሃል፣ ዛሬ ድነናል፣ እኛ በማመናችን ድነናል ብሎ ከተናገረ ይሄ ቃል የፕሮቴስታንት ቃል ነው ብለን እናምናለን እኛ። ነገረ ድህነት ደግሞ እኛ በዛ መልኩ አናየውም እኮ ልልህ ፈልጌ ነው ዳጊ። እኔ እኮ አሁን የዳኒን ላወራ ያንተን ላወራ አይደለም የፈለግኩት። ሀሳቡ እንድትረዳኝ፣ የኔን ሀሳብ እንድትረዳኝ ነገሮችን ካላነሳው ቃላቶችን ካልተጠቀምኩኝ ማውራት አልችልም እኔ እንጂ እኮ እኔ አሁን ስለ ዳኒ ላወራ ልከራከር አይደለም፣ ስለ ዳኒ ላወራ አይደለም። ብዙ ጊዜ ይሄ የፕሮቴስታንት ቃል ነው ብለን እኛ የምናስብበት ቃል አለ። ምንድን ነው እሱ ካልከኝ፣ በቃ ዛሬ እኔ በቃ ክርስቶስን እስከተቀበልኩ እስካመንኩኝ እስከተቀበልኩት ድረስ ጌታ ኢየሱስ ጌታ ነው ብዬ እስካመንኩ ድረስ ገነት ነው የምገባው። ምንም አይነት ስራም ብሰራ ብሳሳትም ባልሳሳትም ገነት ነው የምገባው፣ ወይም ደግሞ ጸድቃለሁ ብሎ ማመን የፕሮቴስታንት ቃል ነው ብለን እናምናለን። ይሄ ግን ቃል በቃል ሲተረጎም ድነናል፣ እንድናለን፣ እየዳንን ነው፣ እንድናለን በሚለው ሲተረጎም ግን ልክ ነው።
ይሄ ቃል ልክ ነው።
Okay፣ ጥሩ።
በምግባር ካልታገዘ ግን
በደንብ ነው የሰማው። በደንብ አስጨርሻለሁ። አንዴ ስማኝ፣ እንዳይረዝም ደግሞ መሀል መሀል ላይ እየተደማመጠ አንተ ጸድቀሃል አልጸደክም?
ልክ ነው። ግባ፣ ችግር የለም።
ወይም ድናሃል አልዳንክም? አልጸደክም።
ይኸውልህ የምድነው ምግባር
ድናሃል አልዳንክም? ቆይ አጭር አጭር። አሁን ደግሞ ይኸውልህ አዳመጥኩህ አይደለ? የኔን ደግሞ አጭር ጥያቄዎች መልስልኝ ወንድሜ። በጣም አክብሬ እያዳመጥኩ ነው። ድናሃል አልዳንክም?
አሁን ለእኔ በቀጥታ ስትጠይቀኝ አልዳንኩም።
አልዳንክም። እሺ፣ ቅዱስ ነህ ወይስ እርኩስ ነህ?
እኔ ቅዱስ ነኝ። ኧረ በቅድስናማ ቅዱስ ነኝ።
Okay፣ ቅዱስ ሆኖ ያልዳነ ልጅ አለው ማለት ነው እግዚአብሔር?
አዎ፣ ምክንያቱም ልክ ነው። እንደዛ ማለት ምን ማለት ነው? እሱ ነው ነገረ ድህነትን አሁን የምንናገርበት መንገድ ከፈቀድክልኝ ምንድን ነው፣ የአብርሃም ልጆች ነን ማለት አያጸድቅም። እኔ ጌታ ኢየሱስ ክርስቶስን አሁን ማቴዎስ ላይ፣ ማቴዎስ ምዕራፍ 24 ላይ ምን ይላል?
ጥያቄ ለምን ማትመልስልኝ? ቅዱስ ሆኖ ያልዳነ ልጅ አለው ወይ እግዚአብሔር? አጭር መልስ መልስልኝ ወንድማችን። ወደ ሌላ ወደ አብርሃም ወደ ምናምን
አዎ በሱ ይኸውልህ በሱ ተቀድሰናል። ልክ እኮ ነው። በሱ ተቀድሰናል።
በእሱ በመቀደስ ምን አገኘ?
ምን አገኘው መሰለህ? ምግባሬን እኔ ለሰው ለእሱም እንድገዛለት የእሱ ፍጥረት መሆኔን እንድረዳ የክርስቶስ አምሳያ መሆኔን እንዳቅ አድርጎኛል ቅድስናዬ።
በእሱ በመቀደስ ድናሃል?
ነገር ግን
ሲቀድስ አዳነህ?
በሱ በመቀደሴ ድኜ፣ ነገር ግን በምግባሬ ደግሞ እኔ በመድከሜ ደግሞ ልክ እንደ ይሁዳ ደግሞ ወደኋላ ቀርቻለሁ በራሴ ችግር።
ቆይ በምግባር የሆንከውን ትነግረኛለህ።
በሱ ድኛለሁ።
በኋላ በምግባር የሆንከውን ትነግረኛለህ። በሱ በመቀደስ ግን ድናሃል አይደል?
አዎ።
Okay። ስለዚህ ስለዚህ አልዳንኩም ለምን አልከኝ ታዲያ?
ለእኔ ሲል በመስቀል ላይ ተሰቅሎ አድኖኛል። ግን ያልዳንኩትማ በራሴ ድክመት ነዋ። ይሁዳ እንደደከመው እኔም ደከምኩኝ። በስጋ ስደክም በስጋ በመድከሜ ምክንያት እኔ በሱ ስድን፣ በራሴ ምክንያት ደግሞ መዳን አልቻልኩም።
Okay። ስለዚህ እንደሱ ከሆነ በስጋ ከደከምክ ታዲያ እንዴት ቅዱስ ትሆናለህ? እርኩስ ነህ ማለት ነው።
አይ አይደለም። ይኸውልህ የሰው ልጅ በእሱ አምሳያ ፈጥሮኝ እኔ እርኩስ ነኝ ብዬ ራሴን መሰየም አልፈልግም፣ አይገባኝም። አሁን እኔ ያልጸደቅኩበት ምክንያት እየተናገርኩ ነው እንጂ እኔ መጽደቅ
ተቋርጠሃል። እኔ ጋ ብቻ ነው ዳኒ? ማቲያስ ተቋርጠሃል።
እሱ ጋር ጭምር ነው።
እ እ?
በምፈልግበት
ምን አልከኝ ዳኒ?
እሱ ጋር ጭምር ነው የተቋረጠው፣ ሁላችንም ጋር።
Sorry።
አይደለ? አዎ፣ ተቋርጠሃል።
ተቋረጠ። በጣም ይቅርታ።
እሺ፣ አንድ ጊዜ በደንብ አዳምጥ።
በጣም ይቅርታ ተቋርጦ ነበረ። እሺ ቀጥል።
በቃ አሁን ወደ ሌሎች ሀሳብ ከምንሄድ የእናንተኑ ሀሳብ እናውራው። ድናሃል፣ እየዳንክ ነው፣ ትድናለህ አይደል?
አዎ።
እንደዛ ነው ቤተክርስቲያናቸው የምትለው። ኦ እንደዚህማ ማውራት አንችልም። እንግዲህ ወንድማችን የማይመች ቦታ ካለ ሌላ ጊዜ ወይ ተመልሰህ መወያየት እንችላለን።
አይ አይደለም፣ አይደለም፣ ይቅርታ በጣም እንትን ነው፣ ዘግቼዋለሁ።
Okay እሺ። ከአሁን ነገር ከተቋረጥክ ግን ችግር የለም፣ ትችል አትችልም፣ ስራ ላይ ልትሆን ትችላለህ። እሺ፣ የእናንተ ቤተክርስቲያን በእናንተ እምነት ድነናል፣ እየዳንን ነው፣ እንድናለን ትላላችሁ። ልክ ነኝ?
አዎ ልክ ነው።
Okay። ድነናል ስትል ስትድን ምን ምን አድርገህ ዳንክ? መጀመሪያ ላይ ስትድን፣ ይሄ initial salvation የምትሉት መጽሐፍ ቅዱሳዊ አይደለም ለነገሩ፣ ግን እሺ መጀመሪያ ላይ ስትድን ምን ምን አደረግ?
አይ መጀመሪያማ እኮ የዳንኩት በክርስቶስ ደም ድኛለሁ።
Okay፣ በእሱ የመስቀል ስራ ነው የዳንከው ማለት ነው።
አዎ።
ምን ምን አዋጣህ የመስቀሉ ስራ ላይ?
እኔ ማመን፣ ለእኔ ብሎ እንደተሰዋ፣ ለእኔ ብሎ ደሙን እንዳፈሰሰ ማመኔ አስተዋጽኦ ነው ብዬ አስባለሁ። ይህንን ማመኔ።
እሱማ ከተደረገ በኋላ ነው ያመንከው። ከመደረጉ በፊት ነው እንዲያመንከው?
አይ ከተደረገ በኋላ እንጂ የዳንኩት እኮ።
ከተደረገ በኋላ ከሆነ መስቀሉ ስራ ላይ እያዋጣህ አይደለም፣ የተደረገውን እያመንክ ነው።
አሀ፣ ከዛ በፊትማ ወንጌሉን ነው የምማረው። የመዳኔን ሚስጥር በሚነገረኝ ወንጌል ላይ ተመርኩዤ
የመስቀሉ ስራ ላይ ያዋጣኸው ነገር አለ?
በመስቀሉ ስራ ላይማ በቃ እሱ የፈቀደልኝን የወንጌል ትምህርት እየተማርኩኝ ነበር። በተማርኩት ትምህርት ደግሞ መዳኔን ሊያድነኝ መምጣቱን እንዳምን አድርጎኛል።
የመስቀሉ ስራ ቆይ አንዴ ስማኝ። ቆይ አንዴ አንዴ ወንድ ጥያቄውን ስማኝ። የመስቀሉ ስራ ላይ ያዋጣኸው ነገር አለ ወይ?
የመስቀሉ ስራ ላይ
ወይ ሚስማሩን ወይ መገረፉ መስቀሉ ስራ ላይ ያዋጣኸው ነገር አለ ወይ? የሰማኸኝ ነው?
ማለት አዎ፣ ማለት ይሄ አሁን በቀጥታ እኔ አሁን ይሄንን አዋጥቻለሁ ልልህ የምችልበት ነገር የለም። ግን መስቀሉን ተሸክሜ እኖር ዘንድ የለም።
የለም ጥሩ። አንዴ የለም በቃ ቆይ ቆይ ወንድሜ የለም።
የለም።
በቃ የመስቀሉ ስራ ላይ ያዋጣኸው ነገር የለም።
የለም።
ጥሩ። ምንም ሳታዋጣ ግን አድኖሃል አይደለ?
ማንም የለም።
የመስቀሉ ስራ እ?
አዎ።
ምንም ሳታዋጣ አይደል?
አዎ።
ቁርባንም ሳታዋጣ፣ ሜሮንም ሳታዋጣ፣ ጥምቀትም ሳታዋጣ፣ መልካም ስራም ሳታዋጣ
እሺ።
በምን ብቻ ዳንክ? መጀመሪያ ላይ?
በማመን።
ሌላ ነገር የለም።
ይኸውልህ ሂደቱ እንዴት እኔ እንድናገር ከፈቀድክልኝ።
ሂደቱን አልጠየቅኩም። የመስቀሉን ስራ ስታምን አንተ ምን አዋተህ ነው አልኩ። ምንም አልከኝ። በምን ዳንክ ስል በእምነት አልከኝ።
አዎ፣ ምንም
ከእምነት ውጭ ሌላ የጨመርከው ነገር ነበር?
አሁን እኮ ይኸውልህ በቆምኩበት ሆኜ ስነግርህ በቆምኩበት አሁን ባለሁበት ቁመና ሆኜ ስነግርህ አይደለም አባባሌ ባለሁበት አሁን በመስቀሉ ስራ ሳምንማ መጀመሪያ ይኸውልህ እኔ
ችግር የለውም። ተቀምጠህም ይሁን ቆመህም ይሁን ችግር የለውም። አንድ ጊዜ የመስቀሉን ስራ ስታምን የመስቀሉን ስራ ስታምን አዳነህ። የመስቀሉ ስራን ማመንህ
እሱን እንዳምን ከወላጆች የተቀበልኩት እምነት እኮ ነው አይደለ እንዴ?
የመስቀሉን ስራ ማመንህ አዳነህ። የመስቀሉን ስራ ማመንህ አዳነህ።
እሱ እኔን ማዳኑ ማመኔ በራሱ ድህነት ነው አይደለ እንዴ? አዳነኝ እኮ ብያለሁ። እየዳንኩኝ ነው ምናምን የሚለውን እኮ የድህነት
አድኖሃል። በቃ ጥሩ ነው። ምን ምን አዋጣ ስል ምንም ያዋጣሁት ነገር የለም ብለኸኛል። ስለዚህ የዳንከው በእምነት ብቻ ነው ማለት ነው።
በመስቀሉ ጉዳይ ላይ አላዋጣሁም። Obviously.
በቃ አላዋጣህም፣ አላዋጣህም።
የለሁም እኮ በዛ ሰዓት።
የተሰራው ነገር ግን አመንክ። ቆይ ልንገር፣ ቀስ ብለን አንድ ስማኝ። የተሰራው ነገር ግን አመንክ። ምንም ያዋጣኸው ነገር ከሌለ የተሰራውን ብቻ ካመንክ ያዳነህ እምነት ብቻ ነው ማለት ነው። እምነትና እንትን ብለህ የምትጠራው ነገር የለም አይደል?
አዎ፣ አሁን ወደ አንተ እንድመጣልህ ከፈለክ ልክ ነህ። እሺ፣ እንደዛ በእምነት።
አዎ ካልክ እንቀጥል። አዎ ካልክ እንቀጥል። ጥሩ። ከዛ በኋላ ደግሞ እየዳንኩኝ ነው አልክ። Okay፣ ቅድም የዳንከው ምን ሆነ? ጠፋ፣ ተነነ፣ በረረ፣ ምን ሆነ?
አዎ፣ እዚህ ጋር እኮ ነው አሁን ነጥቡ ምን መሰለህ? ማለት በእያንዳንዱ የመጽሐፍ ቅዱስ ታሪክ ውስጥ ያመነ ሰው የማያምንበትን ድክመት እንዳያመጣ ምሳሌዎች የተቀመጡ የመጽሐፍ ቅዱስ ቃላቶችን መርሳት የለብህም። አንድ ሰው ማመኑ ብቻ የዘላለም ሕይወትን እንዲያገኝ ቢጻፍም የማመኑ ኃይል ግን የሚሰጠው ምግባር ወይም ደግሞ የሚሰጠው ስርዓት መከተል ካልቻለ ያ በስጋ ደካማነት ምክንያት ያለመዳን ሚስጥር ይመጣል እያልን ነው እኛ። ይሄንን ነው እኮ እያልን ያለ ነው እንጂ ልክ ነው። እኔማ በማመኔ እድናለሁ። ሳምን ግን በማመኔ ምክንያት በስጋ ድክመት ምክንያት የማመጣውን ኃጢአት ግን እኔ ጋር እንዳይመጣ ደግሞ ሌላ እንደገና ሌላ የእምነት ጥንካሬ ደግሞ የምፈልግ አይነት የሰው ባህሪ ያለኝ የስጋ ደካማ ስጋ የተሸከምኩኝ ነኝ እያልኩኝ ነው እኔ። ሌላ አይደለም እኮ የተናገርነው።
Okay፣ ያልከውን ቀድቼ ባሰማ እውነት የእውነት ነው የማወራህ። የእውነት አንተ ራሱ የሚገባ አይመስለኝም። It's okay። ወደ ጉዳያችን እንመለስ። ድኛለሁ ብለኸኛል። አንድ ሰው okay ድኗል። ከዳነ በኋላ እየዳንኩ ነው ማለት አይችልም። ለምን መሰለ? ቅድም ድኗላ ወይ ቅድም ባይድን ኖሮ ጥሩ ነበረ። ገባህ? ገና እየዳነ ቢሆን process ላይ ቢሆን ጥሩ ነበር። ከዳነ በኋላ እየዳንኩ ነው ብሎ ነገር የለም። አዎ ክርስቶስን በሚመስል ህይወት መመላለስ አለብን። ልክ ነው። አንድ ሰው ሁሌም የምሰጠው ምሳሌ አለ። ፓስፖርቱን አገኘ፣ ዜጋ ሆነ። ዜጋ ከሆነ በኋላ መልካም ስራዎችን እየሰራ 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 በጣም ጥሩ አድርጎ ስለሰራ እንደገና የሀገሪቱ መንግስት ዜግነት ይሰጠዋል እንዴ? አይሰጠውም። Already ተሰጠው እኮ ያማ። ባይሆን ያለህን ነገር ታጣለህ እንጂ ያለህ ነገር አይጨመርልህም። ያለህ ዜግነት አይጨመርልህም። ያለህ ዜግነት ግን ልታጣው ትችላለህ።
ደስ የሚል ቋንቋ ነው የተጠቀምከው።
አዎ ይሄን ምሳሌ በደንብ ቆይ እኔ ጌታ ስማ፣
መሰለህ ማለት ዜጋ ከተሰጠህ በኋላ ያለህን ልታጣ ትችላለህ እንጂ ባለህ ላይ ሌላ ተጨማሪ አይሰጥህም ማለት ነው።
ልታጣው ግን ትችላለህ። ስለዚህ እየዳንኩ ነው አትለኝም፣ ዜጋ እየሆንኩ ነው አትለኝም።
ትክክል ነው። እኛም በእምነት ምክንያት ያገኘነውን እንዳናጣ ነው የምንሰራው።
አንዴ እኔ ጌታ አንዴ የራሴን አረፍተ ነገር እንኳን ልጨርስ የኔ ጌታ እባክህ ስማ።
እሺ።
አንድ ሰው ዜግነቴን እያገኘሁ ነው አይልም። Already ዜጋ ነኝ። Already እሳቸው አባ ገብርኤል የተናገሩት ምንድን ነው? ወራሽ ነን አሉ። ማን ነው? ልጅ ነን አሉ። ገባህ?
አዎ።
በቃ ልጅ ከወራሽነት የሚቀድመው ልጅነት ነው እንጂ ወራሽ በመሆን ልጅነት አትሆንም። ገብቶሃል? የሚቀድመው ከፈረሱ ከጋሪው ፈረሱ መቅደም አለበት። አሁን በደንብ እንዲገባህ ነው። ዜግነት አለ።
ዜግነቴን እያገኘሁ ነው አትለኝም። Already ዜግነት አለ። ባይሆን ዜግነቴን እንዳላጣ በመልካም ምግባር የተመላለስኩ ነው። ልክ ክርስቶስን በሚመስል ሕይወት የተመላለስኩ ነው። ድሃ በላለው፣ የቸገረውን አጠጣለሁ፣ የታሰረውን እጠይቃለሁ፣ መበለቶችን እጠይቃለሁ ብትለኝ ይሄ ክርስቶስ የሚያደርገውን ሐዋርያቶች የሚያደርጉት ሕይወት ነው፣ መልካም ነው፣ በስራ አልካድከውም እልሃለሁ። አየህ፣ ዜግነት ይታጣል እንጂ እንደገና ሌላ ዜግነት አይገኝም። የዘላለም ሕይወትን አገኘው በመስቀል ስራ፣ በጣም ጥሩ። ካገኘሁ በኋላ የሆነ ነገር ተፍ ተፍ ስላልክ ሌላ የዘላለም ሕይወት ይጨመርልሃል? አይጨመርልም እኮ፣ already አለ። ባይሆን እንዳታጣው መስራት አለብህ። ገባ? ባይሆን እንዳታጣው በቅድስና ሕይወት መመላለስ አለብህ። ክርስቶስ በሚመስል ሕይወት መመላለስ አለብህ እንጂ መንግስት ያንተን ተፍ ተፍ ማለት አይቶ ጥሩ ግብር ከፋይ ስለሆነ ሌላ ፓስፖርት ይጨመርለት አይልም። Already ልጅ ሆንክ እኮ። ይሄ ነው ችግሩ።
ዳጊ፣ አንድ ጥያቄ ልጠይቅህ። ጥያቄ ነው፣ ጥያቄ ልጠይቅህ።
ችግር የለም።
እኔ በክርስቶስ የታመንኩ፣ ኢየሱስ ጌታ ነው ብዬ የተቀበልኩ ሰው ሆኜ በስጋ በጣም በመድከሜ ምክንያት ግብረ ሰዶም ብሆን አምኜ ስለዳንኩኝ ምንም አይነት የስራ ግድፈት ወይም ደግሞ የስጋ ኃጢአት በመስራት ምንም አይነት የእምነት ችግር ወይም ደግሞ የጽድቅ ችግር አይገጥመኝም ብለህ እያስረዳኸኝ ነው አንተ?
በደንብ አልሰማኝም። እሺ፣ ጥያቄን ሰምቻለሁ፣ መልሴን እሰማለሁ። አንድ mute አድርግልኝ። የሆነ የሚረብሽ ድምፅ አለ፣ መኪና መሰለኝ። አንድ ጊዜ በደንብ አዳምጠኝ። በመጀመሪያ አምኜ ድኛለሁ ብለኸኛል። ጥሩ፣ እሱን ተስማምተናል። ጎበዝ፣ ድነሃል። አሁን አንድ ሰው እንትን አለኝ አለ አይደል? ያን ነገር እንዳያጣው ነው እንጂ፣ ገባህ? በቅድስናም በለው ቅድም እንዳልከኝ የጠየከኝ ጥያቄ ለመመለስ ነው። Directly በቅድስና መመላለስ ያለበት ያለውን እንዳያጣው ነው እንጂ ያለውን እንደገና ሊያገኘው አይደለም እኮ። Already እኮ አለ እኮ፣ አንተ ዳንክ፣ የዘላለም ህይወት አለ። ገባ? የሆነ የተሰጠኝ 25% የዘላለም ህይወት ነበረ። ተፍ ተፍ ስል 50 ሞላ፣ እዛ ሴት ደግሞ 100 ይሞላል የሚባል የዘላለም ህይወት የለም። አንድ ነው መዳን፣ አንድ ነው በቃ። ገባ? ግማሽ መዳን ሙሉ መዳን የሚባል የለም። Okay፣ ድኛለው፣ የዳንኩትን እንዳላጣ ግን በክርስቶስ ህይወት እመላለሳለሁ ይባላል እንጂ እየዳንኩ ነው አይባልም። እንዴ እየዳንኩ ነው ሲልህ አንድ ሰው፣ እንዴ አሁን ከሆስፒታል ወጥተህ እኮ ድኛለሁ ብለህ የነበረ brother፣ ወይ ካልዳንክ ሂድና ተመልሰህ ዳን። ድኛለሁ እየዳንኩ ነው ብሎ ነገር እድናለሁ ምን ማለት ነው? እንዴ ቅድም የዳንከውስ ምን የት ገባ? የት of course ለሚጠፋ ጠፍቶ ነው ብለህ ጠይቀው። ጠፍቶ ከሆነ ልክ ነህ። ገባ? ክደህ ከሆነ ጥሩ ነው እሱ። እንደዛ ከሆነ እሺ በንስሐ መመለስ አለብህ። Of course በክደት ድነት ስለሚታጣ ይታጣል እንጂ እንደገና የሚገኝ ጭማሪ ምርቃት የለውም ነው ድነት የምልህ። ስለዚህ አዎ በክርስቶስ፣ ለዚህ ነው እምነት እኮ rocket science እኮ አይጠይቅም ወዳጄ። ስለዚህ እምነትህ በስራ መገለጥ አለበት። አለበለዚያ የሞተ ነው። ምን አንተ መጀመሪያም አላመንክም። እንደ ክርስቲያን የማትመላለስ ከሆነ፣ ገባ? ክርስቶስ ክርስቶስን የማትሸት ከሆነ አንተ የክርስቶስ ነህ ለማለት ያዳግታል። አሁን የሰጠው ምላሽ ገብቷል አባቴ?
በጣም በጣም ገብቶኛል። በጣም ተረድቻለሁ። እሱ ማለት ነገረ ድህነትን አሁን አንተ በደንብ ስትተነትነው፣ በነገረ ድህነት ስንተነትነው እኛ የምንለውን ነው እያልከኝ ያለኸውና ዳጊ፣ ክርስቶስን ከመሰልክ፣ እኔ ክርስቶስን እንደመሰልኩ እኔን እናንተ እኔን ምሰሉ ብሏል። እኔ አሁን ክርስቶስን መምሰል ከተቻለማ ድህነት እኮ ዳንክ ማለት ነው። አሁን እየዳንኩኝ ነው ማለት ምን ማለት ነው? የስጋ ደካማ የስጋ እንትን ደካማ የሆነ የስጋ እንትኔ ወዳልሆነ አቅጣጫ እንዳይወስደኝ፣ ወደ ኃጢአት እንዳይወስደኝ እየዳንኩኝ ነው። እኔ ኃጢአትን እንዳልሰራ እየሞከርኩኝ ነው፣ ወይም ደግሞ ኃጢአትን እንዳልሰራ በጸሎትና በጾም እየደገፍኩት ነው ተብሎ ድህነትን ይገለጻል። በዚህ መልኩ ይገለጻል። አሁን አንተም እየነገርከኝ ያለኸው ክርስቶስን ካልመሰልክማ፣ አንተ ክርስቶስን ካልሸተትክማ ምኑን ዳንክ እያልከኝ ነው። እኔም ክርስቶስ አምኛለሁ፣ በክርስቶስ ተቀብያለሁ በማለቴ ብቻ፣ በማመኔ ብቻ አልድንም። ምግባርም ይፈልጋል። በምግባር ካልታገዘ አለመዳን ምልክት ነው። የክርስቶስን ተከታይነት የምታሳይባቸው ተግባሮችን ካልፈጸምክ ትክክል አይደለም እያልኩ ነው።
ማቲያስ
ይሄንን የማታምን ከሆነ አሁን ቅድም ባልከኝ መሰረት እንደዚህ ነው።
አንዴ ልንገርህ፣ ሌላ ምሳሌ አንድ ምሳሌ ልጨምርልና ወደ ዳኒ ልመልስ። አንዴ አልገባህም የኔ ጌታ፣ አንዴ ስማኝ። አንዴ ጉንፋን ይዞ ነበር ልበል። ጉንፋን ሙሉ ለሙሉ ሻረ። ገባ? መቼም የመስቀሉ ስራ፣ ቆይ አንዴ mute አድርግልኝ እሺ የኔ ጌታ ይረብሻል። Sorry። Okay, thank you። ጉንፋን ይዞ ነበረ፣ ጉንፋኑ ሻረ። መቼም የመስቀሉ ስራ የሆነ 75% ኡን ኃጢአታችንን የኃጢአት በሽታችንን አይደለም ያዳነው፣ ሙሉ ለሙሉ heal የሚያደርገው የመስቀሉ ስራ። Okay፣ ሙሉ ለሙሉ ከጉንፋን በሽታ ተገላገልክ፣ ዳንክ። ገባ? ከዛ ሰው ሲጠይቅህ ሙሉ ለሙሉ ከሻረ ጉንፋኑ ዳንኩ ነው የምትለው ወይስ እየዳንኩ ነው የምትለው?
አይ ድኛለሁ በእርግጥ ከጉንፋን ግን ደግሞ እየዳንኩ ነው አትለው። ምንድን ነው የምትለው? ድኛለሁ፣ ተመልሶ ጉንፋን እንዳይዘኝ ግን በንጽህና እኖራለሁ። ራሴን ከቆሻሻ ከመሰል ምንድን ነው ተዛማጅ እንትኖች ተላላፊ ጉንፋንን ከሚያመጡ ጉዳዮች ራሴን እጠብቃለሁ ትላለህ። ለምን? ጤንነት ይታጣላ እንጂ ያገኘው ጤንነት ላይ ሌላ ጤንነት አይጨመርልም። በቃ ከዳንክ ዳንክ ነው። ዜግነት አይጨመርም። አየህ፣ ቅድም እሳቸው ያወሩት ምንድን ነው መሰለ፣ ወራሽ ለመሆን በመጀመሪያ ዜጋ መሆን ያስፈልጋል። ዜግነት እንዴት ነው የሚገኘው ነው ጥያቄው። ዜግነት የሚገኘው በልጅነት ነው። አንድ ሰው ልጅ ከሆነ በኋላ ታይቶ ጥሩ ነው ይሄ ልጅ በጣም በደንብ ነው እኔን በሚመስል ህይወት ነው የተመላለሰው ብሎ ኢየሱስ ሲመለስ እንደገና ሌላ ልጅነት ይሰጠዋል እንዴ? አይሰጠውም እኮ። በቃ ልጅ ነህ፣ ልጅ ነኝ፣ እየለጀለጅኩ ነው እለጅጃለሁ እንደማለት እኮ። በጣም just doesn't make sense, bro, just doesn't make sense። ከጉንፋን ድኛለሁ ግን ደግሞ ከጉንፋን እየዳንኩ ነው፣ ግን ደግሞ ከጉንፋን እድናለሁ ብሎ ነገር የለም። ወይ ካልዳንክ ሂድና ዳን። ግን ጉንፋን መልሶ እንዳይዘኝ በንጽህና መመላለስ አለብኝ። ምክንያቱም ጉንፋን ከያዘኝ መጀመሪያ ያገኘሁትን ጤንነት አጣዋለሁ። በጣም simple ነው brother። ለምን እንዳወሳሰቡባቸው አላውቅም። አንድ ቃል ብቻ ልስጥህ። ይህንን ያመጡት justification፣ sanctification እና glorification የሚለውን ትምህርት ያመጡት እና በራሳቸው የአማርኛ ትርጓሜ የቀየሩት አንደኛ ቆሮንቶስ ምዕራፍ 6 ቁጥር 11 ነው። እሱን ላንብብልህ ወይም አጠገብ Bible ካለ ብትከታተለኝ ደስ ይለኛል። ይሄን ቃል ይዘውና እስኪ ምንድን ነው የተከናወነ ያለው? ቅድም አንተ እንግዲህ ተቀድሻለሁ ብለሃል። ከተቀደስክ እንዲያውም አንተ ነህ የገጠምከኝ እንዲህ አይነት ብዙ ሰው ቅዱስም አይደለሁም ይላል፣ እርኩስም ነህ ስትለው አይፈልግም። መሀል ላይ መዋለል የሚፈልግ ብዙ ሰው ነው ያለው። በዚህ ላጠቃልክና ሌሎች ወንድሞቼ እዚህ ላይ የሚጨምሩት ካለ ወይም ጥያቄ ካለ ትጠይቃቸዋለህ። እንደዚህ ይላል አንደኛ ቆሮንቶስ ምዕራፍ 6 ቁጥር 11፣ ከእናንተም አንዳንዶቹ እንደዚህ ነበራችሁ፣ ነገር ግን ይላል በጌታ በኢየሱስ ክርስቶስ ስም በአምላካችን መንፈስ ታጥባችኋል። ትታጠባላችሁ አይደለም፣ እየታጠባችሁ ነው አይደለም። አሁን እናንተ ጋር መሰለ process አለ ይሉሃል። Process ያለው በቅድስና ለመኖር ነው እንጂ already you are cleaned። Okay፣ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል። አሁን ሶስቱንም አይታቸው ከሆነ የተቀመጠበት tense past tense ነው ወይም ኃላፊ ነው፣ ያለፈ ነው፣ በቃ የሆነ የተደረገ ነው፣ የተደመደመ ጉዳይ ነው። ሆኖም ግን የታጠበ አይቆሽሽም እንዴ? ግን አሁን እኮ ነው አሁን እዚህ ጋር ነው ትምህርቱ የሚቀጥለው። ታጥባችኋል ሲል ይሄን መተማመን አለብን። የታጠበ ግን ይቆሽሻል። ስለዚህ ራስህን ከእድፍ መጠበቅ አለብህ። አዎ ይሄ ያስማማን። እኛም ወንጌል አማኞች እንላለን ሰዎች በቅድስና መመላለስ አለባቸው። ወንጌል አማኞች በቅድስና መመላለስ አለባቸው። በቃ ታጥቤያለሁ ታጥቤያለሁ ብሎ መፋነን የለም። አንደኛ ነገር ተቀድሻለሁ it's okay ብሎ ዝም ብሎ መመላለስ አይቻልም። በቅድስና መመላለስ አለብህ። ያ ግን ተመልሰ ለቅዱሱ እንደገና ለመቀደስ ነው አይደለም። You are already holy እኮ እግዚአብሔር አንጽቶሃል። ያንን keep ማድረግ ያንተ ፋንታ ነው። ከአንተ የሚጠበቀው ፋንታ ምንድን ነው? የተሰጠህን ነገር አክብሮ መያዝ ነው። ገባ? የእሱን የቤዛነት ስራ አክብሮ መያዝ ነው። ከአብ ቀኝ ሲያስቀምጥህ መቼም ቅዱስ ስለሆንክ ነው እንጂ ከአብ ቀኝ እኔ እርኩስ አይቀመጥም፣ ያልታጠበ አይቀመጥም። ስለዚህ በዛ ህይወት መመላለስ አለብህ ነው። ይህንን ነው ወስደው የ justification, sanctification and glorification ብለው ማለት ወደ አማርኛ ሲመልሱት ትክክል አይደለም። ሂድና dictionary ላይ ያስገብተህ እስኪ መልሰው እስኪ ወደ አማርኛ። በፍጹም እነሱ የሚሉትን አይደለም። Justification ድኛለው፣ sanctification እየዳንኩ ነው፣ glorification እድናለሁ ማለት አይደለም። We are already glorified። ይኸው ወደ እንግሊዝኛ ቀየር ቀየረ እንዴ ላንብበውና በዛ ላጠቃል። 6:11። እሺ፣ brightness ኡን ትንሽ ከፍ ላድርግ ስልኬን እና እንደዚህ ላይ "And that is what some of you were, but you were washed, you were sanctified, you were justified."
ወደ መገናኛ ከሆንክ ጠብቀኝ።
መልስ እየጠበቅኩ ነው። መልስ እየጠበቅኩ ነው።
አት
ማቲያስ አለክ? አለውኝ እኔ ይሰማሉ። ዳኒ አለው።
ብሩኬ አለ፣ አንተ ትሰማለህ። ብሩኬ አንተ ትሰማለህ።
እሺ ዳጊሻ ተመለስ። አዎ ምንህ ሄዳ ነው? ከምን ዳንክማ? እሺ ከአዳም ምናምን ምናምን በቃ እሱ ከፍጥረታችን የቁጣ ልጆች ነበርን። ከዛ በክርስቶስ ኢየሱስ ደም ተዋጅተናል። ምንክ ዳነ? ድነናል ስትሉ ምናችሁን ሄዳ ነው? ምናችሁን ሄዳ ነው? ይሄ በጣም key የሆነ point ነው። ምናችሁን ሄዳ ነው? ከዛስ ምናችሁ ቀርቶ ነው የሚድነው? እሱ ጥያቄ መመለስ መቻል አለበት። ምንን ሄዳ ነው? እሱ መልስልኝ። የመኪናው ድምጽ ይሰማል።
ይቅርታ።
እንግዲህ እሱ
ይቅርታ በጣም እኔ ያለው አለው አሁን።
እሺ ማቲ።
እንትን ስልክ መሀል ላይ ገብቶ እያቋረጠኝ ስለነበረ ነው።
እሺ ሰምተኛል ጥያቄ?
አዎ፣ የዳነው ከአዳም ማለት ምንህን የዳነው ስትለኝ እኔ አጥቼው የነበረውን ሰውነት ነፍሴ ማለት ከአዳም የመጣ
እሺ። መጽሐፍ ቅዱስ ላይ ሆኖ የምናወራው መልስህን እኮ ነው የሰማሁ ያለሁት። የእግዚአብሔር ልጅ የሆነው ነፍሴ እንጂ
አሁን ነፍሴ የዳነው ማለት ነፍሴ ነበረ። ስጋማ እኮ ነበረች እኮ፣ ስጋማ ኃጢአተኛም
ስጋ ከእግዚአብሔር ልጅ አልሆነም ማለት ነው። አንዴ ቆይ አንዴ፣ ስጋ ከእግዚአብሔር ልጅ አልሆነም፣ ነፍስ ግን የእግዚአብሔር ልጅ ሆኗል።
መቼ? አሁንማ እኮ ስጋዬም ነፍሴም ድኗል እኮ እያልኩ ነው። አሁንማ እኮ ድኛለሁ። ከዳንኩኝማ አሁን ድኛለሁ።
እንደገና ልጠይቅህ፣ እንደገና ልጠይቅህ፣
ይኸውልህ ድኛለሁ፣ እየዳንኩኝ ነው፣ እድናለሁ ካልኩኝ እኮ ስጋዬም ነፍሴም ድኗል።
እንደገና ልጠይቅህ፣
ስጋዬ ኃጢአት እንዳይሰራ የመዳኔ ሚስጥር ይይዘኛል እኮ እያልኩኝ ነው ዳጊ።
እንደገና ልጠይቅህ፣
መጀመሪያ ላይ ግን ምንህን የዳነው አልከኝ።
እንደገና ልጠይቅህ፣ እንደገና ልጠይቅህ ወዳጄ፣ እንደገና
የዳነውማ ነፍሴ ነው።
በቃ ጥያቄ ይከብደዋል ማለት ነው። ተግባብቶ ማውራት ሰው ካቃተው ጥያቄ ይከብዶታል።
አይ አይደለም እንዴ ዳጊ፣ እናንተ ብቻ እኮ ነው የምታወሩት።
እኮ በቃ
እሺ ቆይ እኔ መለስኩልህ፣ የምመልስልህን እንዳልተነትን የምታደርግበት መንገድ እኮ ልክ አይደለም።
ድጋሜ ልጠይቅህ ወዳጄ፣ ተረጋጋና
ሀሳብ አሁን ለምሳሌ አጭር ትለኛለህ፣ ነፍሴን የዳነው ስልህ ስጋህ አልዳነም ትለኛለህ። አዎ ስልህ ስጋዬ እንዴት እንዳልዳነ ስጋዬ እንዴት እንደሚድን እያወራሁኝ እኮ ነው።
እኮ ጥያቄ ድጋሜ ልጠይቅህ ወዳጄ፣ አሁን ስለ አሁን አይደለም። ለምሳሌ በእናንተ ትምህርት ድኛለው እየዳንን ነው እንድናለን ትላላችሁ አልኩክ። በመጀመሪያው ድኛለው ስትል ምንክ ነው የዳነው ነው ጥያቄ። መጀመሪያ ላይ ድኛለው ስትል ምንክ ነው የዳነው? ይሄ ነው የኔ ጥያቄ።
የሰማኸኝ ነው ብሩኬ?
እኔማ በደንብ የሰማሁህ ነው።
So ለጠየከኝ ጥያቄ መልስ ሰጥቻለሁ። ስለዚህ ስጋዬ አሁን አንተ እኮ
እኮ ድጋሜ ድጋሜ ጠየቅኩህ እኮ ጥያቄ።
ድነሃል ስትለኝ አልሰማሁም ነበር።
እሺ ወይ ኔትወርክን አስተካክለህ ተመለስ። እሺ እንደዛ ከሆነ ኔትወርክን አስተካክለህ መመለስ አለብህ። ምክንያቱም እውነት ነው የምላችሁ፣ አሁን ለምሳሌ ሰው ልጅ ሆኛለሁ፣ ልጅ ሆናለሁ፣ ልጅ እየሆንኩ ነው፣ ልጅ ሆናለሁ እንደማለት ነው አይደል? ይሄ ትምህርት በራሱ ምን እያሉ ነው ያሉት? ድኛለሁ፣ እየዳንን ነው፣ እንድናለን ሲሉ ምን እያሉ ነው? እነሱንም ልንረዳቸው ያስፈልጋል። በቃ ቢያንስ ሀሳባቸውን እንኳን እንወቀው። ድነናል ሲሉ ምናቸው ነው የዳነው? የሚድነውስ ደግሞ ምናቸው ነው? ምናቸው ነው የእግዚአብሔር ልጅ ሳይሆን ቀርቶ የእግዚአብሔር ልጅ እየሆነ ያለው?
አዎ ግን አሁን እኮ ይኸውልህ ብሩኬ፣
አይ የምታወራ ከሆነማ ጥያቄ ነው የምትመልሰው። ጥያቄ ነው የምትመልሰው። ምን ብዬ ጠይቄሃለሁ? ድኛለሁ ስትል ለምሳሌ ሶስት stage አለ እናንተ መዳን እሺ በደንብ ስማኝ።
እኮ ድገምልኝ ጥያቄ።
ድኛለሁ ስትል ምንክ ነው የዳነው? ምንህ ነው የዳነው? ያ መጀመሪያ በክርስቶስ ደም ድኛለሁ ስትል ምንክ ነው የዳነው? እሱ መልስልኝ። አዎ እኮ ዳጌ ልክ ነህ። አዎ እየነዳ ነው። ተረጋግቶ ምናምን ቢመልስ ነው የሚሻለው። ውይይቱ
እየነዳው ስለሆነ አይደለም። አይ እየነዳው አይደለም፣ እየነዳው አይደለም።
እኮ በስርዓት እያወራህን አይደለም። ይረብሻል። ሰዎች ቁጭ ብሎ እየሰሙ ምናምን በትክክል ውይይታችን
Silent አድርጌው ስለነበረ ነው ያልሰማኸኝ። እኔ እሺ፣ ይቅርታ በጣም ይቅርታ በጣም አሁን አስተካክያለሁ። በመሀል ስልክ የሚገባ ነገር ስለነበረ ነው የሚረብሸው። እና እኔ አሁን እያልኩ ያለሁት ከአዳም ኃጢአት እኔ በክርስቶስ ደም ምክንያት ድኛለሁ።
አልጠየቅኩም። እኔ ከምን ዳንክ አይደለም ያልኩ፣ ምንክ ነው የዳነው ነው ጥያቄ። ከአዳም ኃጢአት ካልከኝማ ከእያልክ ነው ያወራኸኝ። የአንተ ምንህ ነው የዳነው ነው የኔ ጥያቄ። ከምን ዳንክ አይደለም ጥያቄ። ምንህ ነው የዳነው?
እንዴ ከአዳም ኃጢአት ዳንኩኝ ካልኩኝ እኮ ከምን ዳንኩኝ የሚለውን ነገር እኮ የአዳም ነፍስ እኮ ነው አይደለ ጠፍቶ የነበረው፣ ነፍሴ ነው የዳነው እያልኩ እኮ ነው።
የመጀመሪያው ድነት ላይ ምን ነው የዳነው?
ነፍስ ድናለች።
መልካም። ያ አንተ የዳንከው በመጀመሪያው ድነት ዳንኩ የምትለው ነፍስ ወይ ደግሞ መንፈስ የሚባለው ብቻ ነው የዳነው እንጂ ስጋ ካልዳንም ልጅ አልሆነም ስጋ በመጀመሪያው መዳን።
እሱ ነው እኮ አሁን ድኛለሁ፣ እየዳንኩኝ ነው፣ እድናለሁ የሚለውን ቃል እኮ የምንናገርበት ያለ ነው ምክንያት እኮ እሱ ነው። ስጋዬ አሁን ድኛለሁ ማለት ከአዳም እኮ ከአዳም ኃጢአት ድኛለሁ ማለት ድኛለሁ ነው።
የመጀመሪያው መዳን ላይ ስጋ ካልዳነ ወይ ጥያቄ።
እየዳንኩኝ ነው ማለት ደግሞ ስጋዬ አሁን ሕያው ሆኜ ደግሞ ለመዳን ደግሞ ምግባሬን አስተካክዬ እየዳንኩኝ ነው። ራሴ በማመጣው ኃጢአት እንዳልሞት እ?
Okay፣ ያ ማለት ያ ማለት ልጅ ሆኖ ይሄ ሰውዬ የዳነው መንፈሱ ብቻ ነበር ወይ ደግሞ ነፍስ ብሎ interchangeably መጽሐፍ ቅዱስ ይጠቀማል። ግን ሶስቱን ነገር ያነሳል መጽሐፍ ቅዱስ። በተለይ ተሰሎንቄ ላይ ነፍስ፣ መንፈስና ስጋ ሁለንተና ብሎ ይናገራል። እና የዳነው መንፈሱ ነው። ከዛ ስጋው አልዳነም። መንፈሱ ብቻ የእግዚአብሔር ልጅ ሆኗል። ስጋው የእግዚአብሔር ልጅ አይደለም። አሁን እየዳነ ያለው ስጋው ነው ማለት ነው። የዚህ ሰውዬ ስጋው ነው እየዳነ ያለው። የእግዚአብሔር ልጅ እየሆነ ያለው ያልዳነው ስጋው ነው። ነፍሱስ already የእግዚአብሔር ልጅ ሆኗል ማለት ነው። እሺ እድናለሁ ስትልስ ምንህ ነው የሚድነው? በመጨረሻ ላይ እድናለሁ ስትልስ ምንህ ነው የሚድነው? ነፍስና ስጋክ ነው ወይስ ለብቻው የዳነው ነፍስ ብቻ ነው?
እድናለሁ ስልማ ስጋዬ በሚያመጣው ነገር ባለመሳሳቴ ምክንያት እድናለሁ።
ምን አልክ? ምን አልክ?
ስጋዬ በሚያመጣው ኃጢአት ምክንያት ካልተሳሳትኩና ኢየሱስን ከመሰልኩኝ ድኛለሁ።
Okay፣ ስጋ ነፍስ ላይ ትፈርዳለች ማለት ነው።
እድናለሁ።
ስጋክ በሚያመጣው አለመዳን ነፍስ ላይ ይፈረዳል ማለት ነው።
ትክክል።
አሁን ይሄ ነው በቃ።
እኛ የምናምነው እሱ ነው።
እስኪ ጥቅስ ስጠኝ። አሁን ለዚህ ትምህርት መጽሐፍ ቅዱሳዊ ማስረጃ ስጠኝ። አሁን ለተናገርከው በስጋህ ምክንያት ባልዳነው ስጋክ ምክንያት ነፍስ ላይ እንደሚፈረድ የሚያሳይ መጽሐፍ ቅዱስ ጥቅስ ስጠኝ።
ያው የማቴዎስ ምዕራፍ ላይ እኮ በመጨረሻው ዓለም ለፍርድ ስመጣ የሚለው አለ።
ማስረጃ አሁን ለተናገርከው ማስረጃ ነው።
ኢየሱስ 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 የሚለውን ማቴዎስ ምዕራፍ 24 ላይ ያለውን እኮ የመጨረሻው የፍርድ ጊዜ በምመጣበት ጊዜ የሚለው እኮ ትልቅ ማሳያ ነው ነው የምልህ። እሱን እኮ ነው የጠቀስኩት።
ማቴዎስ መጽሐፍ ምዕራፍ 24 ቁጥር ስንት?
ከቁጥር 1 ጀምረህ ስታነበው የምጽአትን እንትን ሲነግርህ የሰው ልጅ በስጋው ምክንያት በሚያመጣው ኃጢአት
አይ ከቁጥር 1 ሳይሆን በቃ ማቲ አንድ አንድ ያሉትን ሰዎች ማክበር አለብን። ከቁጥር 1 ጀምሮ አንብበው ልትለኝ አይገባም። በቃ ጥቅስ ትሰጠኝና እዛ ጥቅስ ላይ ቁመን ነው ማውራት ያለብን። ማቴዎስ ምዕራፍ 24 ቁጥር ስንት? የትኛው ክፍል ላይ እንቁምና እንወያይ?
አሁን እኮ እኔ የምልህ ያለሁት ደግሞ ብሩኬ ምን እያልኩ መሰለህ፣ የሰው ልጅ በምዕራፍ ማቴዎስ ምዕራፍ 24 ላይ እኔ በምመጣበት ለፍርድ በምመጣበት ጊዜ ብሎ የጠቀሳቸው ነገሮች የሰው ልጅ በኃጢአቱ ምክንያት
ቁጥር ስንት ላይ ነው እንደዛ ያለው? ንገረን እያልኩ ቁጥር ስንት ላይ?
እኔ እኮ እያልኩ ነው። እኔ ደግሞ እያልኩ ያለሁት የማቴዎስ ምዕራፍ ላይ ወደ ተራራው ወጥቶ የሰበከው ስብከት ትልቅ ማሳያ ነው። ስብከቱ ማለት ማሳያው ምንድን ነው እያልኩ ያለሁት እኔ ለፍርድ በሚመጣበት ጊዜ ላይ የሚኖረንን ኢየሱስ ክርስቶስ ማለት በስሜ ይመጣሉ፣ ልንገርህ፣ በስሜ ይመጣሉ።
ወዳጄ ወዳጄ ወዳጄ
ኢየሱስ ክርስቶስ የክርስቶስን ስም በማንሳት ብቻ የማይጸደቅ መሆኑን የሚያሳይ የማቴዎስ ምዕራፍ አንዱ ምዕራፍ ብታነብልኝ አሁን ራሱን ችሎ ይሄዳል።
ምን መሰለ ትልቁ ችግር አሁን ማቴዎስ 24 አልክ፣ የተራራው ስብከት አልክ፣ ከዛ ደግሞ ኢየሱስ ኢየሱስ በማለት አልክ። ማቴዎስ ላይ ሶስት ክፍሎችን ዝም ብለህ ቀባጠርክ። አሁን deserve አያደርግም እንደዚህ አይነት ውይይት። ጥቅስ ጠቅሰህ ከሆነ ግን ማለት ነው ክፍሉን የሚሰሙን ሰዎች ለነሱ መጠንቀቅ አለብን። በቃ የሆነ ክፍል አንስተን መወያየት መቻል አለብን እዛ ክፍል ላይ። ዝም ብሎ ከሆነ ግን ውይይት ሊሆን አይችልም። ለምሳሌ ማቴዎስ 27፣ ማቴዎስ 25ን በሀሳብ ውስጥ አለ፣ ማቴዎስ 5 ሀሳብ ውስጥ አለ፣ ማቴዎስ 7 ሀሳብ ውስጥ አለ። ግን የትኛው ክፍል እያወራህ እንደሆነ እንኳን እርግጠኛ አይደለም። አንተ ይሄ ክፍል አሁን ለተናገርኩት ትምህርት ይደግፈኛል የምትለው ካለ ጥቀስና እዛ ክፍል ላይ ቁመን እናውራ እያልኩ ነው ያለሁት።
እሺ፣ የማቴዎስ ምዕራፍ ላውጣና አንዱን ጥቅስ ልንገርህ፣ ጠብቀኝ።
እሺ።
አሁን የሁሉ ትግል አልዳንኩም ለማለት ነው።
ላለመዳን ነው በቃ ግብ ግቡ ላለመዳን ነው።
የሁሉ ጥቅስ የሚፈልገው ማን ነው?
አልዳንኩም ለማለት ነው። ጌታ ይርዳን ኢየሱስ። ጌታ ካልረዳ ከባድ ነው። የጌታን በጣም ከባድ ነው ዳንኤል። ጌታ ካልረዳ ከባድ ነው። ይሄ ነበር ህይወታችን፣ እውነት ይሄ ነበር ህይወታችን እኮ። ከዚህ ስፍራ ነው የመጣ ነውና ክብር ለኢየሱስ ይሁን።
ብሩኬ ካዝኔ ባዶ ነው፣ ካዝኔ ባዶ ነው፣ ብሬ እንዳይጠፋ መንከባከብ አለብኝ እንደማለት ነው።
በቃ።
በጣም ጠብቁልኝ ስትል አስበው በመሳሪያ ስታስጠብቅ ካዝና።
በጣም እኮ በቃ።
ሌላው እዛ ቤት ታውቃለህ፣ በክህደትም ታውቃለህ ይገኛል የዘላለም ሕይወት እ? የካደ ሰው እኛን ነው እንጂ የሚጠይቁን የሚሉን አደለ?
ክደት በክደት ይታጣሉ ወይ ድነት ይለዋል። እነሱ ጋር ይታጣም፣ እኛ ጋር ይታጣል። እነሱ ጋር ክደም አይታጣም።
Yeah፣ አዎ፣ ቅድም ሲያወራ ነበር፣ ከአንተ ጋር ሲያወራ እየሰማሁት ነበርና በኦርቶዶክስ እኮ ድነት አይታጣም። እሱን የማያውቅ ኦርቶዶክሳዊ ነው ብዬ አስባለሁ። ማቲያስ፣ በኦርቶዶክስ ድነት አይታጣም። ዳያን ዳግሻ እንዳለው አሁን የመጨረሻው እንትኑ ክደት ነው አይደል? በክርስትና በጣም ትልቁ ነገር ክደት ነው። ሰው ክዶ ራሱ እኮ በኦርቶዶክስ ድነቱን አያጣም። ማለት ድነት በማይታጣበት ህይወት እየኖሩ ግን እናጣለን ብለው የሚሰጉ ናቸው። ደግሞ ኦርቶዶክስ ውስጥ በቃ የማይታጣ ነገር ቢኖር ድነት ነው። እንደምንም ምንም ምንም ብታደርጉ፣ 78 ሰው ብትገድሉ፣ መግደል ብቻ አይደለም ብትበሉ ድነት አታጡ። ቁርባን ብትወስዱ ባትወስዱ፣ ብትጠመቁ ባትጠመቁ ድነታችሁን አታጡ። የኦርቶዶክስ ትምህርት ነው። ኦርቶዶክስ ውስጥ ያለ አስተምሮ ነው። በቃ ባትጠመቁ፣ አሁን ባትጠመቁ ትድናላችሁ፣ ችግር የለም።
ለምን ሐዋርያትን አስጠመቃቸው ብለህ ማለት በአብ ወልድ መንፈስ ቅዱስ እያላቸው አስጠምቁ ብለህ ታስባለህ?
ማቲ መልስ እየጠበቅን ነው እኮ አንተ እስከ ዝምታው እንዴት ለመስበር
አይ ማቴዎስ ምዕራፍ 24 ቁጥር 24 ጀምሮ ሐሰተኛ ነቢያት በስሜ ይነሳሉ እንዳያሳስታችሁ እያለ የሚጠቅሰውን ጥቅስ ያንብብልኝ። እሱ ማለት አሁን በክርስቶስ ስም የምንታለልበት ነገር የስጋ ድክመት እንዳይመጣ የሚያደርግ ነው ብዬ ለመጥቀስ ነው።
ብሩክ
አንዱን ጥቅስ አውጥቼ ነው ከዛ ውስጥ እየነገርኳቸው ያለሁት።
አዎ ብሩኬ በጉጉት እየጠበቀ ነው ያለው።
ያው ማቴዎስ ምዕራፍ 24 ከቁጥር 24 ጀምሮ እስከ 30 ድረስ ማንበብ ይችላል። ሐሰተኛ ነቢያት ይነሳሉ፣ በስሜም ይመጣሉ፣ ምልክቶቹንም እስከሚያሳስቷችሁ ድረስ ያሳያሉ። ማመን ብቻውን ነቢያት ኢየሱስ ክርስቶስ ነው ብሎ ነቢያት በስሜ ይነሳሉ የሚለውንም ጭምር ጨምሬ ለማስረዳት ፈልጌ ነው። ስጋ በዚህ ደረጃ እንዳትታለል ማመኗ ብቻ በቂ አይደለም። የስጋ ምግባርም ይፈልጋል። መዳን የስጋ ምግባርም ይፈልጋል። ለምን በስሜ ይመጣሉ ነቢያት ምልክትም ያደርጋሉ ብሎ የሚናገርበት ማቴዎስ ምዕራፍ 24 ከቁጥር 24 ጀምሮ ማንበብ እንችላለን እያልኩኝ ነው። እኔ አሁን ለዛ ነው አውጥቼ የመጣሁት።
ብሩኬ እሺ፣ so ይሄን ጥቅስ የጠቀስከው ለምንድን ነው? ከኔ ጋር እንቀጥል።
ለምን ጠቀስኩት መሰለህ?
ሲመጣ ታወራላችሁ። ለምን የጠቀስከው?
በስጋ ይኸውልህ፣ በስጋ መድከም ማመንህ መዳንህ ሊጠፋ ይችላል።
እሺ።
በስጋ መድከም ማመንህ እንዳለ ሆኖ በስሜ ይመጣሉ ምልክቶችንም እስከሚያሳስቱ ያሳዩአችኋል፣ ነቢያትም ይነሳሉ። ወይ
ምን ያገናኘዋል? ከምታወራው ጋር ምን ያገናኘዋል?
ምን ያገናኘዋል መሰለህ? ስጋ አምኛለሁ ብላ ብቻ ማመንህ በምግባር ካልተደገፈ ስጋንም የስጋህን ድክመት
አሳየኝ። ከቃሉ አሳየኝ። አሁን የምታወራውን ከቃሉ አሳየኝ።
ከቃሉማ ማሳያ ያለሁት እንዳትሳሳቱ እንዳያሳስታችሁ የሚለው ማመን ብቻ በቂ። አሁን የምታምነው እኮ አንተ ነቢያቱንም የምታምነው እኮ በስሙ ስለመጡ ነው አይደለ እንዴ ዳኒ? በስሙ ስለመጡ አመንካቸው። አሁን የስጋ መድከም አዎ ነቢያቶቹ
እኔ ስለ ነቢያቱ ነው አይደል እያወራ አሁን አቋም ለየው። አሁን ይሄንን ጥቅስ ያመጣኸው ቆይ ወዳጅ፣ አሁን ይሄንን ጥቅስ ያመጣው ለምንድን ነው? እሱ ለምን ያመጣው?
ለምንድን ነው ያመጣሁት መሰለህ? ስጋ ሲደክም ማመን ብቻ አሁን ለምሳሌ የምታምነው አሁን ሐሰተኛ ነቢያት አሉ አይደል?
እሺ ስጋ ሲደክም የማን ስጋ ነው እዚህ ጋር የደከመው?
እዚህ አሁን ታምናለህ?
የማን ስጋ ነው እዚህ ጋር የደከመው ወዳጅ?
የሰው ስጋ። እኔ አሁን በስጋ ደክማለሁ አይደል?
እነማን ናቸው? ሰው የምትላቸው እነማን ናቸው?
እኔ ራሴን ነው ራሴ አሁን በሐሰተኛ ነቢያት እንዳልታለል
ነው ያመጣው ጥቅስ ላይ ነው እያወራን ያለው። ለምን ትደበቃለህ brother? ያመጣው ጥቅስ ላይ ነው እያወራን ያለው።
የት ላይ ነው የተደበቅኩት? የት ላይ ነው የተደበቅኩት?
እኮ ያመጣው ጥቅስን መጀመሪያ ጨርስ።
ይኸው እኔ እኮ ቲክቶክ ላይ ነው ያለሁት።
ይሄን ጥቅስ ስታመጣ የደከሙ ሰዎች ብለህ እያወራ ያለው ሐሰተኛ ነቢያቶችን ነው።
ይኸውልህ አሁን ማመንህን የምታረጋግጥበት ምግባር ከሌለ የኛ አሁን ለምሳሌ እኮ ይኸውልህ ዳኒ፣ እዚህ ጋር የምትረዳኝ ምን መሰለህ፣ እኔ እያልኩ ያለሁት ማመን ካላመንክ መዳን እንደማትችል ሁሉ ምግባርም ከሌለህ ደግሞ አትድንም ነው አይደል?
ምን ልረዳ?
እያነጋገረን ያለው። በቃ ይቺ እኮ ነች point ቷ። የምግባርህን ድጋፍ ደግሞ የምታገኘው
አዎ እኮ ያመጣው ጥቅስ ላይ okay፣ በምግባራቸው የዳኑ ሰዎች አሉ እያልከን ያለው።
አይደለም። በምግባር ስትደክም በሐሰተኛ ነቢያትም ትታለላለህ። አንተ አምኛለሁ ብለህ የምታምናቸው ነቢያትም ያታልሉሃል።
በምግባራቸው የደከሙ ሰዎች አሳየኝ። ያመጣው ጥቅስ ላይ
ይኸውልህ በምግባራቸው
በምግባራቸው የደከሙ ሰዎችን አሳየኝ ባመጣው ጥቅስ ላይ።
እንዳትታለሉ ይላል። እንዳትታለሉ በሐሰተኛ ነቢያት ምዕራፍ 24 ማቴዎስ ምዕራፍ 24 ከ24 ቁጥር ጀምረ ይኸው።
አሳየኝ እንደዚህ የሚል አሳየኝ እንደዚህ አሳየኝ እንደሱ የሚል። ሄደን አነበብ ነው። ስለ ድካም የሚያወራ ክፍል አይደለም brother።
ይኸው አንብበውና ለምን አንነጋገርም?
ምን ሆነ ነው? ቆይ አነበብኩ እኮ ወዳጄ፣ በድካም የሚያወራ
እንዳትታለሉ ይላል እ
ወዳጄ አይዞህ ወዳጄ።
ኧረ አይዞህ አትበለኝ፣ ችግር የለውም።
በምግባር ስለ መድከም የሚያወራ አይደለም brother። በድካም በእምነት ስለ መድከም የሚያወራ ክፍል ነው አይደለም። ምን ሆነ ነው?
ይኸውልህ በእምነት ስለ መድከም ሳይሆን እኔ እያያያዝኩልህ ያለሁት አንድ ሰው በምግባር በሚደክምበት ሰዓት ላይ በሐሰተኛ ነቢያት ይታለላል።
እንደዛ የሚል ክፍል የለውም። በምግባር መድከምና ወዳጄ በእምነት መድከም የሚለያዩ ጉዳዮች ናቸው አይደል?
አይደሉም።
So አሁን እያወራ ያለው በምግባር ስለ መድከም እያወራ ነው ያለው። ምግባር ማለት ምን ማለት ነው? የምትኖረው ህይወት ማለት ነው አይደል? ስለዚህ ሰው አንደኛ ሐሰተኛ ነቢያትን የሚቀበለው በምግባር ሲደክም ነው እያልከን ያለው ክፍሉ እሱን ነው እያወራ ያለው።
አሁን ልክ እንዴት መሰለህ፣ የሙሴ ልጆች ነን ብቻ ወይም ደግሞ የሙሴን ስራ መስራት እንጂ የሙሴ ልጆች ነን የሚለው አያጸድቅም ብለህ የምትጠቅሰው ጥቅስ አሁንም ነቢያቶቹ በክርስቶስ ስም መጥተው የሚያታልሉን ከሆነ በምግባር በመድከማችን ምክንያት እንጂ በእምነት በመድከማችን ምክንያት የማይመጣ የምግባር አይነት ነው ብዬ እያስረዳሁ ነው እኔ።
የማይገናኝ ጥቅስ ነው የጠቀስከው ወዳጄ።
ለምን የማይገናኝ?
ለማስረዳት እኮ መጀመሪያ የምጠቅሰውን ጥቅስ ቆይ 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 አትደረብ brother፣ አትደረብ፣ አትደረብ።
ለምን መሰለህ? ሐሰተኛ ነቢያት የሚያታልሉ በምግባር ስትደክም ነው።
Okay፣ የጠቀስከው ጥቅስ ስለ ሐሰተኞች ነቢያቶች የሚያወራ ነው። የሚያወራ ከሆነ እሱ ላይ ሄደን ስለ ሐሰተኛ ነቢያት እናወራ። ጉዳዩ ግን ስለ ሐሰተኛ ነቢያት አይደለም እያወራን ያለ ነው። እኛ አሁን እያወራን ያለ ነው በመዳን ደረጃ ላይ አንተ አሁን እድንበታለሁ እያልክ ስላለ ህይወት ነው እየተነጋገርን ያለ ነው። እዛ ክፍል ላይ በምግባራቸው ቆይ ወዳጄ፣ በምግባራቸው የዳኑ ሰዎች አሉ ወይ ነው ጥያቄው።
አዎ እድንበታለሁ።
በምግባራቸው የዳኑ ሰዎች አሉ እዛ ክፍል ላይ? የለም brother። ማለት የሆነ ነገር እኔ አጉል አንዳንዴ ለእግዚአብሔር ቃል ክብር ሊኖረን ይገባል። ልብህ እኮ ያውቀዋል። ላለመሸነፍ ግን የእግዚአብሔር ቃል የማይለውን ሀሳብ ለማስባል ነው እየታገልክ ያለው ወዳጄ። ከእንደዚህ አይነት ፍጹም ጭፍን ሃይማኖተኝነት ውጣ፣ አይጠቅምህም።
አንተ ስለመሰለህ ነው። እኔ አሁን እያልኩ ያለሁት ላለመረዳት አንተ ራሱ እየታገልክበት ያለው መንገድ ምን መሰለህ? እኔ እያልኩ ያለሁት ማመን አሁን ነቢያቶቹ በስሜ ይመጣሉ አለ።
እሺ እያልክ ያለው
በስሜ ይመጣሉ፣ በስሜም ተአምራትን ይሰራሉ፣ በዛን ሰዓት ላይ እንዳትታለሉ ይላል አልኩ። ይሄ ማለት የሰው ልጅ
እሺ እንዳትታለሉ አለ። እሺ ምን ያገናኘዋል ካነሳው ሀሳብ ጋር?
የሰው ልጅ ካነሳሁት ሀሳብ ጋርማ ከተረዳኸኝ የሰው ልጅ አምኛለሁ ክርስቶስን እከተላለሁ ብሎ በማለቱ ብቻ አለመጽደቅ ያሳያል። ለምን ነቢያቶቹም ተአምራትን ይሰራሉ፣ በስሙም ይመጣሉ።
ስለ መጽደቅ ያወራበትን ቦታ አሳየኝ። አሁን እዚህ ክፍል ላይ ይኸው ላውጣልህና ማለት ይሄንን ትምክትህን ማስጣል ስለምፈልግ ነው ይሄንን የማደርገው።
እሺ አውጣው።
ማቴዎስ ምዕራፍ 26 ቁጥር ስንት ላንብበል? ወይስ 24 ቁጥር ስንት ላንብበል?
ቁጥር 24 ከ24 ጀምረህ እስከ 30 ድረስ አንብብልኝ።
እሺ ይኸው ላንብበል። እሺ ከስንት ልጀምርልህ? Exactly?
ከ24 24 ጀምር።
24። እሺ ሐሰተኞች ክርስቶስና ነቢያት ይነሳሉ፣ ቢቻላቸውስ የተመረጡትን እንኳን እስኪያስቱ ድረስ ታላቅ ምልክትና ድንቅን ያሳያሉ። እነሆ አስቀድሜ ነገርኳችሁ። እንግዲህ እነሆ በበረሃ ነው ቢሏችሁ አትውጡ፣ እነሆ በእፍኝ ነው ቢሏችሁ አትመኑ። መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ የሰው ልጅ መምጣቱ እንዲሁ ይሆናል። በድን ወዳለበት ከዚያ አሞራዎች ይሰበሰባሉ። ከዚያችም ወራት መከራ በኋላ ወዲያው ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማይ ኃይላት ይናወጣሉ። በዚያን ጊዜም የሰው ልጅ ምልክት በሰማይ ይታያል። በዚያን ጊዜም የምድር ወገኖች ሁሉ ዋይ ዋይ ይላሉ። የሰው ልጅም በኃይልና በብዙ ክብር በሰማይ በደመና ይመጣል ያዩታል ይላል። ምን ያገናኘዋል ወዳጅ?
ምን ያገናኘዋል መሰለህ? እዚህ ጋር
እሺ ቁጥር ስንት?
የተመረጡትን እስኪያስቱ ድረስ ይላል።
ቁጥር ስንት brother? በምግባራቸው ያልጸደቁ ሰዎችን አሳየኝ።
እዚህ ጋር ይኸውልህ በምግባራቸው ያልጸደቁ ሰዎች የሚያሳይህ ያለው የተመረጡትን እንኳን እስኪያስቱ ድረስ ይላል አይደል እንዴ?
አዎ፣ በምግባራቸው ያልጸደቁ ሰዎችን ነው የጠየቅኩህ አሁን ወዳጅ።
አዎ፣ በምግባራቸው ያልጸደቁ ሰዎች በምን ያሳያል መሰለህ? እኔን የተመረጡት የሚባሉት እኮ ያመኑ ናቸው። የተመረጡት ያመኑ ናቸው አይደል?
በምግባራቸው ያልጸደቁ ሰዎችን አሳየኝ ወዳጄ።
እኮ የተመረጡት ማለት ያመኑ ናቸው አይደል እንዴ? አምነው ደግሞ ክርስቶስን የተቀበሉ ናቸው። እነሱን
ምን ያገናኘዋል brother? አንዳንዴ ለእግዚአብሔር ቃል ክብር ይኑረን። ምን ያገናኘዋል? ስለ ምግባር የሚያወራ ክፍል ነው እንዴ ጭራሽ? የለኝም እኮ በጣም by the way በጣም best ነው ማለት የለኝም በጣም አሪፍ ነው። በቃ አሁን አልተዘጋጀውም፣ ሌላ ጊዜ ተዘጋጅቼ እመጣለሁ። በጣም በቃ የአራዳ ንግግር ነው brother። በቃ የገባው ሰው እንደሱ ነው የሚለው። ሰው ይሰማል፣ ያደምጣል።
እንኳን እስኪያስቱ ድረስ
እዚህ ጋር የእግዚአብሔርን ቃል በደንብ የሚሰማና የሚያነብ ሰው ነው ያለው የተሰበሰበው። So ከሌለ የለኝም፣ በቃ ሌላ ጊዜ እመጣለሁ፣ በዚህ ጉዳይ ላይ ሌላ ሀሳብ አመጣለሁ፣ ወደሚቀጥለው point እንሻገር ነው የሚባለው። እኔ ጋ ነው እየተቆራረጠ ያለው ወይስ እሱ ጋር ነው ወገኖች? እኔ ጋ ነው ወይስ እሱ ጋር ነው የሚቋረጠው?
ምልክት ያሳያሉ ይላል አይደለ?
የእኔ ይሰማል። እሺ አይዞ ወዳጄ፣ በቃ እኔ ለአንተ ያለኝ ምክር አይዞ ነው brother። አይዞ፣ የእግዚአብሔርን ቃል አንብብ፣ አጥና። ይሄ ሁሉ ትርምስ እንዳልዳንክ ራስን ለማሳየት ነው እየሞከርክ ያለው። ግን ኦርቶዶክስ ደግሞ እንደሱ አታስተምርም። By the way ለምሳሌ ሰው በድርጊቱ ድነቱን ያጣል ብላ ኦርቶዶክስ አታምንም። ሰው በድርጊቱ ድነቱን አያጣም። ድነት ይታጣል የሚል የኦርቶዶክስ ትምህርት የለም። ድነት በኦርቶዶክስ አይታጣም፣ አይታጣም brother። የኦርቶዶክስ አስተምሮ ይሄ ነው። ይህን በማስረጃ ነው የምናወራው። ጥያቄ ያለው ሰው ካለ መቀበል እንችላለን። ወዳጅ ኔትወርክን አስተካክለ ወይ ተመልሰን ኔትወርክን አስተካክለ ተመልሰን። እሺ ሌላ ኦርቶዶክሳዊ አለ? ሌላ ኦርቶዶክሳዊ አለ? በተነሳው ቪዲዮ ላይ ሀሳብ አለኝ የሚል ኦርቶዶክሳዊ ካለ፣ ሌላ ኦርቶዶክሳዊ ካለ አንድ ቁጥር ይጻፍልን። አንድ ቁጥር ይጻፍልን። እሺ ማለት በጣም የሚገባን ነገር ምንድነው? በኦርቶዶክስ ነገረ ድነት ላይ በጣም ግራ የተጋባና የተምታታ ትምህርት ነው ያለው። ኦርቶዶክስ ውስጥ የመዳን ትምህርት ግራ ተጋብቷል። ለምንድን ነው ግራ የተጋባው ካልን የእግዚአብሔርን ቃል መሰረት ያደረገ ነገረ ድነት ስለሌለ በቤተክርስቲያኒቷ ውስጥ።
ኧረ አውጣኝ እባክህ፣ አስገባኝ እኮ ሳላቅ።
Request ልከ ነው ወዳጅ ተሻገር።
እ?
Request ልከ ነው፣ እኔ አላስገባውም።
ኧረ ሳላቅ ነው።
ከታች ሆነ ስማ። እሺ ስማ፣ ከታች ማለት በጣም ግራ የተጋባ ነገረ ድነት። ለምንድን ነው እሱ ግራ የተጋባው የነገረ ድነት በጣም በቤተክርስቲያኒቷ ውስጥ የተገኘው ካልን አንድ ነገር ነው። በጸጋ ከመዳን በክርስቶስ ኢየሱስ ከመስቀሉ ስራ ለመሸሽ ስትል ግራ ተጋብታለች። That's the reason. Okay፣ በቃ ምንም ምክንያቱ በጣም clear ነው። በክርስቶስ ኢየሱስ በተደረገው በመስቀል ስራ ላለመዳን እውነተኛውን የጽድቅ ወንጌል ላለመስበክ ስትል ግራ ተጋብታለች። በመዳን መንገድ ላይ ትውልዷም ግራ ገብቶታል። ለዚህ ነው የማይገናኝ ጥቅስ ይጠቅሳሉ። የጠቀሱት ጥቅስ ላይ ቆመው የሚያወሩትን ሀሳብ እንኳን እንደሚያወራ አያውቁትም።
አያውቁትም። በነገረ ድነት ላይ በኦርቶዶክስ አስተምሮ ግራ ያልተጋባ ሰው የለም። ግራ የተጋባ ትውልድ ነው ያለው። ይህም በማስረጃ ነው የምናወራው። ኦርቶዶክስ ነኝ በዚህ ጉዳይ ላይ ሀሳብ አለኝ የሚል ሰው ካለ please አንድ ቁጥር ጻፉን፣ እናስገባቸዋለን። እሺ ሳናሲ ናግባ ሳንሾ ግራ የተጋቡት ከእግዚአብሔር ሐሳብ ከእግዚአብሔር እውነት ስለጎደሉ ነው። By the way እውነተኛውን የጽድቅ ወንጌል ስለጣለች ነው ቤተክርስቲያኒቷ። ከጅምሩ እንደዚህ አልነበረችም ቤተክርስቲያን። የሰው ትምህርት ሐሰት ያለበት የሰው ትርክት ስለገባበት አሁን ላይ ያለው ትውልድ ስለ መዳኑ አያቅም። መዳኑ ምን እንደሚመስል በምን እንደተገኘ አያቅም። ልኬላችኋለሁ guys፣ አንድ ቁጥር የምጽፉ ወዳጆች ልኬላችኋለሁ። በክርስቶስ ኢየሱስ የተሰራውን የመስቀል ስራ ስትሸሽ ግራ ተጋብታለች ቤተክርስቲያኒቷ። ትውልዱ ግራ ገብቶታል። እውነተኛው የጽድቅ ወንጌል ቤተክርስቲያኒቷ ስለማይሰበክ፣ ሰዎች የሚድኑበት ወንጌል ስለማይነገር ቤተክርስቲያኒቷ ግራ ተጋብታለች። ትውልዱም ግራ ተጋብቷል። አገልጋዮቻቸውን ሲጠይቋቸው ድናችኋል ወይ ተብለው ሲጠየቁ የሚሉት ነገር መንግስተ ሰማያት በር ላይ እንኳን ቆመን ስለ መዳናችን እርግጠኛ አይደለም ብለው ነው የሚሰብኩት። እንኳን አይደለም ምዕመኑ ማለት ነው። ኢየሱስ ክርስቶስን በማመኑ የዳነ ኦርቶዶክሳዊ የጸደቀ ኦርቶዶክሳዊ ካለ በደስታ ነው የምንቀበለው። በደስታ ማለት ነው። እኔ ኦርቶዶክሳዊ ነኝ አለው የሚል ኦርቶዶክሳዊ ካለ አንድ ቁጥር ጻፍልን። ስለ መዳኑ በመስቀል ላይ የተደረገው ሚስጥር ገብቶኛል ተረድቻለሁ የሚል ኦርቶዶክሳዊ ማለት real ነው የምታዩት። ኢየሱስ ክርስቶስ ከሚሰበክበት መድረክ ይልቅ እዚህ እንኳን ቲክቶክ ላይ ያሉትን እዩዋቸው። ጥምቀትን የሚሰብኩበት ጊዜ ይበዛል። ኢየሱስን ሰብከውላ አያውቁም። ይህም በድፍረት ነው የምናገረው። ኢየሱስ ያድናል ብሎ ቤት የከፈተ ሰው አጋጥሟችሁ ያውቃል? ኦርቶዶክሳዊ ሆነ ኑ በክርስቶስ ኢየሱስ እመኑና ዳኑ ብሎ የሰበከ ሰው አለ? የለም። በአደባባይ ላይ ወጥተው ኢየሱስ ክርስቶስ ያድናል ብለው ሲሰብኩ አይታችሁ ታውቃላችሁ? አይወጡም። ለምን? የሚሰበክ ኢየሱስ የሚያድን ኢየሱስ ስለሌለ። ከዛ ይልቅ ጥምቀት ያድናል ብለው ክርክር ሊገቡ ይችላሉ። ማን? ጥምቀት የጌታ እራት ያድናል ብለው ሊከራከሩ ይችላሉ። Brother፣ አማናዊ የሆነው ክርስቶስ ኢየሱስ ሳያድን ከቄስና ከዲያቆን እጅ የምትቀበለው እሱ ቁርባን ያድናል ብለህ ለመናገር ድፍረት ሲኖርህ አስበው ወዳጄ። አይ ለዚህ ነው ብዙ ትውልድ በመዳን ጉዳይ ላይ ግራ ገብቶታል ኦርቶዶክሳዊ። ወንጌል ግን ከመጀመሪያ በቤተ ክርስቲያኒቷ እንደዚህ አልነበረም። እንዴት ነበር ካልን የመጀመሪያው ኦርቶዶክስ ትምህርት የነበራት ትምህርት ይሄ ነው። ይኸው እናሰማችሁ። ቅድም ቪዲዮውን አሰምተናል። ዘግይታችሁ የገባችሁ ሰዎች ካላችሁ፣
50 ብር ይሸጣል የተባለው በርገር ገበያ
ዘግይታችሁ የገባችሁ ቤተሰቦች በደንብ ስሙት። ቤተክርስቲያን እንደዚህ ነው፣ ወደዚህ ክብር ነው መምጣት ያለበት።
ወትጸርሑ ሎቱ ወትብልዎ አባ ወአቡየ መንፈስ ቅዱስ ሰማዕኩ ለመንፈስነ ከመ ውሉደ እግዚአብሔር ንሕነ። አባት አባት ብላችሁ የምትጠሩበትን የልጅነትን መንፈስ ሰጣችሁ እንጂ የባርነት መንፈስ ልጆች ከሆናችሁ ደግሞ ወራሾች ናችሁ ይላል። የልጅ ድርሻው ሁለት ነው። መውረስ ነው፣ መንግስትን ቤትን መውረስ ነው፣ ንብረትን መውረስ ነው፣ ሚስትን መካፈል ነው። እግዚአብሔር የሁሉ አምላክ ነው።
አሜን።
እኛን የከፋፈልነው
እውነት ነው።
መደባደቢያ ያደረግነው እኛ ነን። ይህ ሁላችን ወክሎ መስቀል ላይ የዋለው የእመቤታችን የቅድስት ድንግል ማርያም ልጅ ነው። የአዳም ልጅ ታላቅ አምላክ እግዚአብሔር በእኛ የሚለካ አይደለም። እኛ በምናባችን የምንስለው አይደለም። ከኛ በላይ ነው። የፍቅር አምላክ ነው እግዚአብሔር።
አሜን አሜን።
በኃጢአታችን ሙታን በነበርን ጊዜ በልጁ በኢየሱስ ክርስቶስ አዳነን ነው የሚለው አይደል?
Yes፣ እውነት ነው።
ሲነሳ እዛ ቤት ምን ይባላል? መናፍቅ ይባላል። እውነተኛውን የጽድቅ ወንጌል የሚሰብክ፣ ከመጀመሪያ የነበረውን በሐዋርያቶች የተማረውን ያንን genuine ትምህርት፣ መዳን በክርስቶስ ኢየሱስ የሆነውን ያንን የጽድቅ ወንጌል የሚሰብክ ሰው ሲነሳ መናፍቅ ይባላል። አሁን ብዙ ትውልድ የእግዚአብሔር ልጅ ስለመሆኑ፣ ዛሬ ቢሞት መንግስተ ሰማያት ስለመውረሱ እርግጠኛ አይደለም። እኛ አባት ግን ምን አሉ? ወራሾች ነን፣ የእግዚአብሔር ልጆች ነን፣ ዛሬ ትምክት አለን ይላሉ። ክብር ለጌታ ይሁን። ወንጌል ሰው እንደዚህ ነው የሚያደርገው። ድፍረት ይሰጣል። በእግዚአብሔር ፊት የመቆም አቅም ይሰጣል። ዛሬ ብዙ አገልጋዮቻቸው፣ መምህራኖቻቸው ስለ መዳናቸው ስለ መጽደቃቸው እርግጠኛ አይደሉም። በጣም የሚያሳዝነው ነገር ኢየሱስ ክርስቶስ ላይ ነው የመዳናቸው የመጽደቃቸው ከሞት የማምለጣቸው ድፍረት ዜሮ የሆነው እንጂ እዛ ቤት ውስጥ በቅዱሳንና በጻድቃን ግን ከዚህ የበለጠ ድፍረት ግን አላቸው። የሚያሳዝነው ይሄ ነው። ይኸው እኛ አባት በድፍረት የተናገሩት በክርስቶስ ኢየሱስ በማመን የእግዚአብሔር ልጅነት ወራሽነት እንደሚገኝ ነው አይደለ? መናፍቅ ይባላሉ። ግን እዛ ቤት በኢየሱስ ከሚያምነው የዘላለም ሕይወት ከሚያገኝበት የጽድቅ መንገድ ይልቅ በቅዱሳንና በጻድቃን ላይ ያለው ትምክህት ለዘላለም ሕይወት ዋስትናው እንደሆነ ይናገራል በድፍረት። መጽሐፍቶቻቸው፣ ዝማሬዎቻቸው፣ የቤተ ክርስቲያኒቷ መጽሐፍቶች ይህን ነው የሚታረኩት፣ ይህን ነው የሚናገሩት። ወንጌል ተገለባብጧል። So መናፍቅ የሚባለው ሰው ኢየሱስን ሲያነሳ ነው፣ ጌታን ሲናገር ነው፣ ኢየሱስን መስበክ ማወጅ ሲጀምር ነው። እውነተኛውን የጽድቅ ብለው ጆሮቻቸው የሚቆመው መዳን በክርስቶስ ኢየሱስ ነው ስትለው ነው። አንድ አገልጋይ ተነስቶ በማርያም ኃጢአተኛና በዳይ ሰው ይድናል ብሎ ቢሰብክ ለቤተ ክርስቲያኒቷ አዲስ ዜና አይደለም። አሁን ላይ normal ነው። ትክክል ነው የሰበከው፣ ሊወገዝ አይችልም። አንድ አገልጋይ ግን ተነስቶ አሁን እኛ አባት የሰበኩትን ስብከት መስበክ ካዘወተረ ጀርባው ይጠና ይባላል። ለምን? ኢየሱስ ክርስቶስ ተገፍቶ ሌሎች በክርስቶስ ኢየሱስ ቦታ ላይ ስለተቀመጡ። እውነተኛው የጽድቅ ወንጌል ሰዎች የሚድኑበት ሐዋርያት የሰበኩት ያ ንጹህ ወንጌል የጸጋ ወንጌል ከቤተ ክርስቲያኒቷ ስለራቀ፣ ስለዚህ አሁን ጆሮ የሚኮረኩር የሚመስለው እውነተኛው የጽድቅ ወንጌል ነው። ያድናል ኢየሱስ የሚባለው ትምህርት ይታደጋል፣ እሱን በማመን ሕይወት ይገኛል የሚባለው ያ የጽድቅ ወንጌል ዛሬ ለብዙዎች አዲስ ትምህርት ሆኗል። ለዚህ ነው ቤተክርስቲያን መታደስ የሚያስፈልጋት፣ መለወጥ የሚያስፈልጋት፣ ዳግም ወደ መጀመሪያው መምጣት የሚያስፈልጋት። ለዚህ ነው ቤተክርስቲያን ተሐድሶ ያስፈልጋታል። እግዚአብሔር ይመስገን። ያንን ስራ ደግሞ እግዚአብሔር ጀምሯል። ክብር ለጌታ ይሁን። ኦርቶዶክሳውያን ካላችሁ መግባት ትችላላችሁ፣ እንቀበላችኋለን። ምናልባት መሪ ጌታ ሀሳብ ካለ መምህር ለአንተ እድል ልስጥ። ሀሳብ ካለ ምናልባት የምታወራ ነገር ካለ ረጅም ሰዓት ቁጭ አድርገንህ እኛ አውርተናል። ሀሳብ ካለ ልንሰማ እንችላለን። መሪ ጌታ ጽጌ። እሺ፣ እኛ አባት ያነሱት ሀሳብ ትክክል አይደለም የሚል ኦርቶዶክሳዊ አለ? ሌላ ኦርቶዶክሳዊ ካለ እንቀበላለን። በ comment ላይ እያየናችሁ ያላችሁ ወንድም እህቶች አላችሁና ካልዳናችሁ፣ ካልጸደቃችሁ፣ በክርስቶስ ኢየሱስ ነፍሳችሁ ካላረፈች then ምንድን ነው ትርጉሙ? ለምን ክርስቲያን ሆናችሁ? ለምን ኦርቶዶክስ ሆናችሁ ተጠራችሁ?
ኢየሱስ ካላሳረፋችሁ። እሺ ማይ ሰላም ነው።
ጸጋና ሰላም ይብዛላችሁ።
እሺ መሪጌታ ይሰማል ድምፅ አሁን? የሆነ ሰው ድምፅ አለ mic የከፈተ ወገኖች።
በጣም ዘግይተው ነው የሚደርሰው ማለት ነው። አሁን clear ሆኖ ይሰማል?
እሺ አሁን ይሰማል።
እየተሰማ ነው። በጣም ይዘገያል ማለት ነው የኔ ድምጽ።
ወይ ወጥተህ ትመጣለህ መሪ ድጋሚ። ኔትወርክህ ሊሆን ይችላልና ወይ ተመልሰና። እሺ
ዳኒ።
አዎ በቃ አጀንዳችን እሱ ነው፣ አላማችን እሱ ነው። ለምን የተደበቀባችሁን እውነተኛውን የጽድቅ ወንጌል እያወራ ነው።
አይ ዳንዬ አሁን ይሰማል? እየረበሸ ነው ቤቱ እንትን እያለ ነው የሚገቡት እንግዶች ድምጻቸው ኦ አይሰማውም ማለት ነው።
ዳግሻ ያልሰማውም።
I think አዎ ብሉቱዝ ጠፍቶ ነበር አይደል ዳንዬ? አሁን ይሰማል?
አዎ ብሉቱዙ ጠፍቶ ነበር አይገርም?
አዎ ቅድም አልተደማመጣችሁም ከእነሱም ጋር የሆነ ደግሞ ቡና ነገር እየቆሉብን ነበር።
አዎ መሪ ጌታ ጋር መሰለኝ።
ኦ መሪጌታ ናቸው እንዴ?
አዎ።
Okay የቀራቸው ማሸተት ነው ብዬ ነው። እሺ።
እሺ። እሺ ኤርሚያስ ሰላም።
ሰላም።
እሺ ከየት ቤተ እምነት ነው ወንድም አለም?
ፕሮቴስታንት።
እሺ ተባረክ። እሺ it's my time። ሰላም ያለህበት ቦታ በጣም ጫጫታ ነው። Sorry አትሰማም። ይረብሻል፣ ሰውን ይረብሻል።
ሰላም ሰላም።
እሺ ሰላም ሀና፣ ከየት ቤተ እምነት?
ከኦርቶዶክስ።
እሺ እንኳን ደህና መጣሽ።
እንኳን ሰላም ቆየ። እኔ ገብቼ አላውቅም።
የእኚህን አባት ንግግር ሰምተሽዋል?
አሁን ሳይ ገባሁት። አልሰማሁም።
እሺ።
እኔ የሰማሁት አንተ ስታወራ ነው። አሁን የሰማሁት ክርስቶስ አይሰበክም፣ ኢየሱስ አይሰበክም ኦርቶዶክስ ላይ እያልክ ስታወራ አሁን ነው ሰምቼ የገባሁት። ሁለት ክርስቶስ ሁለት ኢየሱስ አለ ብለህ ነው የምታምነው ወይስ ስለ ኦርቶዶክስ
ኢየሱስ ይሰበካል ብለሽ ታምኛለሽ?
በጣም።
አኒ
ወይ አንተ አዲስ ልትሆን ትችላለህ፣ ወይ አታውቅም ይሆናል በቅርበት ማለት የሆነ ስትሰብክም ስታስተምርም በትህትና የሆነ ሌላውን እየነቀፍክ ወይ ደግሞ ስለማታውቀው አሁን እኔ እናንተ አንተዋወቅም። ስለ እኔ ማውራት የምችለው እኔ የሆነ እስካወቅኸኝ ልክ ነው።
አዎ እኮ ችግር የለም ልቀበልሽ። አሁን ኢየሱስ ተሰብኳል ብለሽ ታምኛለሽ? ኢየሱስ
በጣም።
እሺ ምን ተሰበከ? እስኪ የተሰበከውን ኢየሱስ ንገሪኝ እስቲ።
ማለት አንተ አሁን በራስህ ነው ወይ ይለያይ ይሆናል።
ይኸው እድል ልስጥሽ። ከተሳሳትኩ ይኸው ችግር የለም እኮ ሙሉ አድርጊውና ስበኪ፣ ችግር የለም።
የተሰቀለልን የሞተልን ነው። እኔ ልሰብክህ እኔ ከአንተ በላይ አዋቂ ሆኜ ሳይሆን ባለኝ ልክ ግን ኢየሱስን ነው የምከተለው። ኦርቶዶክስ ሆኜ የተሰቀለልኝ ለእኔ ብሎ ያዳነኝ በደሙ የዋጀኝ ክርስቶስ እንደሆነ መስማት ከቻልክ እያወራሁ ነው።
እኮ ንገሪን እኮ እድል ሰጠሁሽ። አንዬ እስኪ እኛም እንወቀው፣ የተሰበክሽውን ኢየሱስን እንወቀው እስቲ።
ለምን ታቋርጠኛለህ? መስማት አትችልም?
እሺ።
እኔ በማውቀው ልክ ክርስቶስን ነው የምከተለው ብዬ ነው እኮ።
አላቋረጥኩሽም እኮ እንድታወሪ ነው እድል እየሰጠሁሽ ያለሁት።
ዝም በላ ማለት አንተ አንተ ስላልክ ነው ድንገት ነው የገባሁት። እኔ ብማር ብዬ አንተ ውስጥ ገባሁ። እኔ ታምናለህ፣ ኦርቶዶክስ ሆኜ የእረፍቴን ቀን church ሄድ ነበረ ጴንጤዎች ጋር። ለምን? አንድ ክርስቶስ ነው ያለው ብዬ ስለማምን፣ አንድ ክርስቶስ ነው እዚህም እዛም ብዬ ስለማምን ሄዳለሁ። ወንጌል ሲሰበክ ግን የተለየ ክርስቶስ አይደለም እዛ ጋር እማየው፣ አንድ መጽሐፍ ቅዱስ ነው ያለው። ያም መጽሐፍ ቅዱስ ላይ ወንጌልን ተከትዬ ነው የሚሄደው። ብዙ ሰው ይናደድብኛል። ብዙ ሰው ለምን አንቺ እንዲህ ድነሽ እንዲህ መመስከር እያለብሽ እኮ ያዳነኝ ክርስቶስ ነው ብዬ ነው የሚሄደው። ገባክ? ሁለት ክርስቶስ አለ ብዬ አላምንም። እዚህ ያለው ክርስቶስ ለእኔ በእኔ እይታ
አዎ እኮ ጥሩ እኮ እኔ አሁን የተሰበክሽውን ኢየሱስን እስቲ ንገሪኝ ነው ያልኩሽ። አኒ ምንም እኮ አላልኩም። ይሄ አሁን offend የሚያደርግ አይደለም። ተሰብኳ ብለሽ የምታምኚ ከሆነ እኔ ደግሞ በመረጃ አወራሻለሁ።
ምንድን ነው መረጃ? እስቲ ትነግረኝና ይሄ አይደለም ልበልክ። እስቲ ንገረኝ። እኔ እኮ የተለየ ክርስቶስ ስለሌለ ነው።
አሳይሻለሁ። ለምሳሌ ችግር የለ ላሳይሽ። ለምሳሌ
አሳየኝ።
ዛሬ ብትሞቺ የሚያድንሽ ኢየሱስ አለ?
አለ። አሁን ከአንተ ጋር እችን እስትንፋሴን እችን ቆይታ ዛሬ እችን ያህል እንኳን አለ ብዬ እንድተማመን ያደረገኝ እሱ እኮ ነው።
ዛሬ
እንድመሰክር ማለት ኢየሱስ አንድ ነው ብዬ ነው የማምነው እኔ በእኔ።
እሺ አንዬ፣ ስለዚህ ዛሬ ብሞት መንግስተ ሰማያት እገባለሁ ኢየሱስን በማመኔ ብቻ ብለሽ ታምኛለሽ?
ስራዬም ያስፈልጋል። እኔ እኮ ዝም ብዬ እኔ ምንም ነገር ሳላደርግ ዝም ብዬ እንዲህ የምተማመንበት ኢየሱስ አይደለም። በቃ የትእዛዙን ማክበር፣ የሰውን ትእዛዝ እንኳን ማክበር አለብኝ አይደለም የኢየሱስ ክርስቶስ ብችል እንደውም አልችልም ብችል ያን ሁሉ ማሟላት አለብኝ ያን ለመሆን።
ስለዚህ ኢየሱስን በማመን እድናለሁ ብለሽ አታምኚም ማለት ነው።
ማመን ብቻ አይደለም፣ ድርጊትም ያስፈልጋል፣ ስራም ያስፈልጋል።
ይኸው ነው።
ስለዚህ እንለያያለን ማለት ነው።
ይኸው በቃ አሳየሁሽ።
እኔ በነገራችን ላይ ወንድሜ ልንገርህ ልዩነታችን ያየሁት እኔ በሰው ሀገር
አሁን ይህንን ኢየሱስን አሳየሁሽ። አኒ አሁን አየሽው፣ ይሄ ኦርቶዶክስ
እኔ ደግሞ ልዩነትን ልንገርህ አባት፣ አንድ ክርስቶስ ነው ብዬ ነው አይደል church የምሄደው የምካፈለውን ወንጌልም በመስቀሌን አልበጠስኩም። ሁሌም ግን አስት ነበረ፣ ገባክ? እኔ ደግሞ በሆነ ሰው አማካኝነት ፊት ለፊት እቀመጥ ነበር፣ የመታየት እድል አለኝ። ከዛ ያ ነገር ይሄን ነገር ፈተና ላይ ይሆን እንደ ስለላ እንደሚሄድ አለ አይደል? መስቀሌን ባለማውለቄ ኦርቶዶክስነቴን ይዤ ነው የሄድኩት በገሃድ ማለት ነው። ግን እንድቀር ደግሞ እግዚአብሔር ረድቶ ምን ሆነ በልበላለኝ ስላንቺ ሲል በል አልኩት። የማፍርበት የለም። አንድ ክርስቶስ ተከትዬ የሚሄድኩት ክርስቶስና የማፍርበትም የኋላ ታሪክ የለኝም ብዬ ሁሌም የምተማመንበትን ስለያዝኩ በል አልኩት ሲል ግን የማይረባ ነገር ነው ያ መገለጽ አለኝ ብሎ የለፈለፈው ሰውዬ የማይረባ ነገር እኔ ልክ እንደማገኝ አባካኝ እንደሆንኩ ምናምን አብሮኝ የነበሩት ጴንጤዎቹ ራሱ በቃ ተይ ይሄ ፈተና ነው እስኪሉኝ ማለት ነው። እንድቀር ደግሞ እግዚአብሔር ምክንያት ከዛ ቤት ይሄን አመጣ ቀረው። ግን እስከምሄድ እስከዛም ድረስ ክርስቶስ አንድ ነው ብዬ ነው የማምነው። ሁለት እንደሆነ ግን እናንተ እየሰበካችሁን ነው።
አዎ እኮ ጥሩ እኮ አሁን እህት ይኸውልሽ አሁን እንግዲህ የት እንደሄድሽ አላውቅም፣ የት እንደሄድሽ አላውቅም። ግን አሁን ቆይ አንዴ ስታወሪ ሰማሁሽ አይደል ሀኒዬ?
ቸርቻችሁ አቡዳቢ ላይ ያለ church ዱባይ አቡዳቢ
አሁን ደግሞ የመስማት አቅም አለሽ? ያ መስማት አቅም ካለሽ ማለት ነው።
አለኝ። እሺ።
አየሽ አሁን የተሰበኩት ኢየሱስ የምትይው ኢየሱስ ካልሰራሽ የማያድንሽ ኢየሱስ ነው። ስራ ካልሰራሽ አያድነኝ የምትይው ኢየሱስ ነው። ስለዚህ የሚያድን ኢየሱስ አንቺ ጋር የለም ማለት ነው። ይሄንን ላሳይሽ በቤተ ክርስቲያን ትምህርት።
አለ። ስራ ግን ትእዛዙን ማክበር አለብኝ።
ቆይ አንዴ ቆይ አንዴ ስሜታዊ አትሁኝ፣ ስሜታዊ አትሁኝ፣ ስሜታዊ አትሁኝ።
አባት አንተ እኮ ዝም በይ ስትለኝ ዝም እያልኩ ነው አይደል? ስለዚህ ቤት ህግ እያከበርኩ ነው አይደል? አባት ቆይ አንዴ ከይቅርታ ጋር በእግዚአብሔር በእግዚአብሔር።
ቆይ